ጸጥ ካደረጋቸው የእግዚአብሔር እጅ ሊገባ ፈልጎ፣ የእግዚአብሔር ጣት በህይወት ሊገለጥ ፈልጎ ጸጥ ይበሉ። ወደ ቀኝም ወደ ግራም ስትል ጸጥ ካደረጋቸው እግዚአብሔር ብቻውን ሊገለጥ ፈልጎ፣ እንደውም the reverse ሲያደርጉ ሮጦ መድረስ የሚገባው ሰው፣ ሮጦ ውይ ወንድሜን ማለት የሚገባው ሰው፣ ውይ እህቴን ማለት የሚገባው ሰው ጸጥ ካለ አልፎ ተርፎ ሸጡት። አልፈው ተርፈው ይኸው ብለው ነክረው ይኸውና ልብሱ በቃ አልቋል። የእሱ ጉዳይ አልቆለታል። እሺ ቢሄድ የቤት ሰራተኛ ቢሄድ ለእግዚአብሔር እታመናለሁ ቢል እስር ቤት ቢሄድ ምንም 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 በቃ የማይመስል መንገድ ሌላ ህልም ሌላ፣ መንገድ ሌላ ህልም ሌላ፣ እግዚአብሔር የተናገረው ሌላ፣ መንገድ ሌላ፣ እግዚአብሔር የተናገረ ሌላ። ይሄ አሰራሩ ነው። ምን መመረጥህ፣ ምን እግዚአብሔር ሊሰራብህ እንደፈለገ፣ ምን እግዚአብሔር ለአንተ ያዘጋጀው position መድረሻ መንገዱ ነው። እንኳን ተውሽ፣ እንኳን ረሱሽ፣ እንኳን ያንን ሁሉ መከራ እያሳለፍሽ ሆነ፣ እንኳን ያን ሁሉ መከራ እኔ ከቤተሰቦቼ ሁሉ ተለይቼ ለምንድን ነው ይህን ሁሉ መከራ ማየው ብዬ አውቃለሁ። ማለት ያልነካካሁት ቦታ የለም። እግዚአብሔር ይመጣና ዮሴፍ፣ ይህ ዮሴፍ አልኩኝ። መጀመሪያ ጌታን እንዳገኝ ይህ ዮሴፍ ምን አይነት ነው ምንድን ነው ብዬ ሳነባው አልቻልኩም። እዚህ ቦታ ላይ ይኸው 13 ዓመት ሆኖኛል፣ አልችልም። የሆነ የተለያችሁ አትሆኑ። እኔ ምን አርጌ ነው የሁሉ ነገር? እንዲሁ ምን ጉድ ነው? በቃ ለምን አትወስድ? በጣም ብዙ ብዙ የእግዚአብሔር ሰው ለምን አትወስደኝ ብለው ፓስተር ኤደን አንድ ጊዜ interview ስትደረግ ራሴን አስተካከልኩኝ አለች። ራሴን አስተካከልኩ፣ እግሬን ዘርግቼ እጆቼን፣ ልብስ፣ ሁሉን ነገሬን አስተካክዬ ተጣጥቤ በቃ ዛሬ ሌሊት ውሰደኝ እባክህ። ጠዋትም ስነሳ አለሁ፣ ሲነጋም አለሁ። እግዚአብሔር ካልጨረሰ አንቺ አትጨርሽ። እግዚአብሔር ወደ ተናገረልን ወደዛ ስንደርስ፣ ቦታው ላይ ስንደርስ፣ ጠላቶቻችን እጃችን ላይ ሲቀመጡ እንዴት ነን ነው ጥያቄው። ለእግር ውሃ እንላለን። እና አብርሃም እኮ እንዲህ ነው የሚያደርጉት እኮ። ለእግር ውሃ እንላለን። ለእግር ውሃ ፍሪዳ ይታረድ፣ እንደዚህ ይሁን፣ እንደዛ ይሁን እንላለን። ጠላቶቻችንን ማብላት ማጠጣት እንችላለን። Literal ጠላቶች እኮ ናቸው። ሸጠውታል እኮ፣ የት እንደደረሰ እኮ አያውቁ። ለራሱ መልሰው አንዱ የለም ነው የሚሉት። አንዱ የለም ይሉታል። 10 ጊዜ አንዱ የለም ይሉታል። ለአባትየው ግን ሲሄዱ ግን የአገሩ ገዢ፣ የአገሩ ገዢ እንዲህ ብሏል፣ የአገሩ ገዢ እንዲህ ብሏል። ገዢ ሆነሽ ስትገናኝ እንዴት ነሽ? ገዢ ሆነ ስትገናኝ እንዴት ነህ? ድል አድራጊ ሆነ ስትገናኝ እንዴት ነህ? ከጠላቶች ጋር ድል አድራጊ ሆነሽ ስትገናኝ፣ እግዚአብሔር የተናገረሽ ነገር ሲፈጸም እንዴት ነሽ? ዛሬውኑ ልብህን አዘጋጅ። ዛሬውኑ ልብሽን አዘጋጅ፣ አዘጋጁ። ልብ ይጠይቃል። ታለቅሳላችሁ። ጠላቶቻችሁን አይታችሁ ጉድጓድ የወረወሯችሁ፣ በ30 ብር የሸጧችሁ። እውነት ነው። ንጹሕ ልብን ፍጠርልኝ። እውነት ነው። የኢየሱስ አይነት ልብ አለን። የሞተልን አይነት ልብ አለን። ዛሬ ወንድሞቻችንን ይቅር ለማለት ሁለት ፓስተሮች ጣልተው እኮ ገሃነም ብገባ ይሻለኛል እሱን ይቅር ከምል የሚባባሉበት ዘመን፣ literal word ሰምቻለሁ። እንደዚህ አይነት እሱን ይቅር ከምል ገሃነም ብገባ ይሻለኛል። ትላንትና ጌታን የተቀበሉ አላልኳችሁ ፓስተሮች ሽጉጥ የሚያዝበት ዘመን ላይ ነን ያለነው። እገልሃለሁ ሚስጥር ታወጣና የሚባባልበት ዘመን ላይ ነው ያለነው።
እዚሁ ቲክቶክ ላይ ስንት ጉድ አላያችሁ? ስንት ጉድ አላያችሁ? እዚሁ ቲክቶክ ላይ በጣም በጣም የዮሴፍ ቦታ ሆኜ ደከመኛል። በጣም ወደ እልፍኙ ገብቶ አለቀሰ። የእናቱን ልጅ ቢንያምን ሲያየው አልቻለም። የትም ግባ እግዚአብሔር ካንተ ጋር ይሁን። ሰራተኝነትም ገባ፣ የትም ገባ ተወዳጅ ነው። ጲጥፋራ ወዶት ቁጭ፣ በነገሩ ላይ በንብረቱ ላይ ሾሞት ቁጭ። ልጁ ጉዳዩ ከእግዚአብሔር ጋር ነው። ከእግዚአብሔር ጋር አልተጣላም። እንዴት ጉድጓድ እከተታለሁ? እንዴት ወንድሞቼ ይጠሉኛል? እንዴት እንዲደርስብኛል? እንዴት እንደዚህ ይሆንብኛል? እንዴ አንዳች ነገር ያለው ጉዳይ የለም። ሲሸጥ ይሸጣል፣ ሲሄድ ይሄዳል። ሰራተኛ ሲሆን ሰራተኛ ይሆናል። የትም ቦታ ሄዶ ግን ይታመናል፣ አለቃ ነው። ይታመናል፣ አለቃ ነው። ለምን? መንፈሱ አለበት ላዩ ላይ። መንገድ ውስጥ ደስ ይላል እንዴ? ኧረ ደስ አይልም። በሰላም ያለውን ንብረት ሁሉ ሰጥቶት አብቅቶ ለሁሉ ነገር ታማኝ ሆኖ ደግሞ መልከ መልካም ነው። ያ ዳዊትም መልከ መልካም ነው። አይገርማችሁ? መልከ መልካሞች ናቸው። መልከ መልካም ነው። ሴትየዋ ብትለው ብትሰራው ብትለው ብትሰራው አላደርገውም ማለት አላደርገውም። እያንዳንዱን ንብረቱን አምኖ ሰጥቶኛል። አንቺ ጋር ግን ሲደርስ አልተሰጠሽኝም። በእግዚአብሔር ፊት ይሄንን ላደርግ አይገባኝ። ጲጥፋራ የለም፣ ሰራተኞቹ አካባቢው ላይ የሉ፣ የሚያይ ሰው የለም፣ እንዲህና እንዲህ የሚል ሰው የለም፣ ካሜራ የለም፣ ቲክቶክ የለም፣ ምንም የለም፣ ምንም የለም። ይወራብኛል፣ ሊነገርብኛል፣ እንዲደረግ የሚባል ታሪክ የለም። ባለቤቷ ነች የፈለገችው። አላደርገውም በእግዚአብሔር ፊት አለ። ተመልከቱ እንግዲህ ለእግዚአብሔር ታማኝ ሆናችሁ ተገኝታችሁ እንደ ቅድም እኮ እንደ ሐዋርያ ሥራ ምዕራፍ 16 እኮ ነው። አጋንንትን ስላስወጡ እስር ቤት ገቡ። ትክክለኛ ነገር ስላደረጉ እኮ ነው። እሺ አልፈልግም፣ አላደርገውም፣ ለእግዚአብሔር እታመናለሁ ስላለ የት ገባ? Palace palace ነው እንዴ ገባ? እስር ቤት ገባ። መንገድ አያስቆምም። የትም ገባ የትም ገባ፣ እዛም የምትገቢበት ቦታ ሁሉ፣ የምታሳልፊው ነገር ሁሉ፣ የምታሳልፈው ነገር ሁሉ እግዚአብሔር ያልነካው እግዚአብሔር ያላለውን አንዳችም መንገድ አትረግጥም። አንዳችም አገር አትረግጥም። አንዳችም መስመር አትረግጥም። እግዚአብሔር እርገጥ ካለ ውጪ ብቻ አንተ ከእግዚአብሔር ጋር ተስማማ። በመጀመሪያ ከእግዚአብሔር ጋር ተስማማ፣ ሰላምም ይኖርሃል። በዛም ምን ይላል? በጎነትን ታገኛለህ። ከማን ጋር ተስማማ? ከእግዚአብሔር ጋር ተስማማ። ተስማማ። የምታውቁት እኮ ነው። እስር ቤት እንዲህ አልፈልግም ስላልኩ ሴት ልጅ እኮ አይደለችም ሮጣ ያመለጠችው ወገን፣ እንዴ ወንድ ልጅ እኮ ነው እንዴ። እናውራ እንጂ ወንድ ልጅ እኮ ነው። የፈለገውን አደለምስ ተለምኖ አስገድዶ የሆነ ነገር ማድረግ የሚችል ነው ወንድ ልጅ። እግዚአብሔርን የምትፈሩ ከሆነ ግን እግዚአብሔር በተናገራችሁ መንገድ ላይ ሰው ያየኛል ሳይሆን፣ ሰው ምን ይለኛል ሳይሆን እግዚአብሔር ያየኛልና እግዚአብሔር ምን ይለኛል ብላችሁ መንገዱን የጀመራችሁ እንደሆነ፣ ከእግዚአብሔር ጋር ተስማምታችሁ መንገዱን የጀመራችሁ እንደሆነ፣ መንገዱ የፈለገ ኮረኮንች ቢሆን፣ መንገዱ ምንም ባይመች፣ እግዚአብሔር የሚለኝ ሌላ፣ እኔ የምኖረው ሌላ፣ እግዚአብሔር የሚለኝ ሌላ፣ እኔ የምኖረው ሌላ ብላችሁ የምታስቡ ሰዎች፣ አዎ አባቶቻችንም እንደዛ ነው። እግዚአብሔር የሚለው ሌላ፣ ዳዊት የተጠራው ለንግስና፣ ዮሴፍ የተጠራው ለጠቅላይ ሚኒስትርነት። አስቡ እንግዲህ ለምን ለምን እንደተጠሩ፣ የሚያልፉበትን መንገድ ደግሞ ተመልከቱት። እዛ ጋር አንተ ክፉ የልብህን ክፋት አውቃለሁ አለው ኤልያብ የገዛ ወንድሙ። የመጀመሪያ ምልክቱ እግዚአብሔር ጠርቶሽ ከሆነ ከወንድሞች ይጀምራል ጥላቻ፣ ከገዛ ወንድሞችሽ ይጀምራል ጥላቻ።
ከገዛ አካባቢ ይጀምራል መገፋት። እንዲህ ራሱ ኢየሱስ እኮ የገዛ ወገኖቹ አልተቀበሉት። ራሱ ኢየሱስ the most trusted person ever። ምሳሌ ብናደርገው፣ ብንናገረው፣ ብንሰብከው እራሱ ኢየሱስ ነው ምላችሁ። በወንድም እንገፋለን፣ አዎ እንገፋለን። በራሳችን ሰዎች እንገፋለን፣ አዎ እንገፋለን። በቤተ ክርስቲያን እንገፋለን፣ አዎ እንገፋለን። በገዛ በተወለዱን ወንድምና እህቶች እንገፋለን፣ አዎ እንገፋለን። በምንሰራበት አካባቢ ላይ የሆነ የሆነ ኮሽኮሽኮሽ ይላል፣ አዎ ይላል። ለምን የእግዚአብሔርን እጅ ታዲያ እንዴት ታዩታላችሁ? ዝም ብሎ አልጋ ባልጋ ከሆነ እኮ እንዴት ታዩታላችሁ? ለዚህ እኮ ነው ሚልኮል እኮ ምንድን ነው እንደዚህ የሚያዘልል ያለችው እኮ። እንዴ ምንም እዛም ንጉስ ነው እዚህም ንጉስ ነው። እሷ ምንም ችግር የለባትም የንግስና ህይወት። ምንድን ነው የሚያዘልል እንደዚህ? እንዲህ ኧረ ተረጋጋ አለችው። አንቺ መች ምን ታውቂያለሽ? መች ይገባሻል? የተደረገልሽ ነገር ምን ይሁንልኝ ምን የምታውቂው ታሪክ አለ እንዴ አንቺ ስለኔ አላት። እኔ ብቻ ነኝማ ይኸውላችሁ፣ የተደረገላችሁን የምታውቁት እናንተ ብቻ ናችሁ። ሲመርጥ ያቅበታል እግዚአብሔር። ያንን ሁሉ መንገድ ካለፈ በኋላ እግዚአብሔር ካልሆነ እጁ ያ ጠጅ አሳላፊውን ነው አደለ? እዛ በደረስክ ጊዜ አስበኝ ብሎ እርስት የገዛ ይኸውልሽ፣ የሚያቅሽ ይረሳሻል። የምታውቂው የሆነ ቀን ብለሽ ያስቀመጥሽው ይረሳሻል። ባህሪው ነው፣ የመመረጥ ባህሪ ነው። ብቻውን ታምራት ሊያደርግ የሚፈልግ፣ እጁ ብቻ ክንዱ ብቻ እንድትታይ የሚፈልግ ጌታ፣ እከሌ የሌለበት፣ ዘመድሽ የሌለበት፣ ምታውቂው ሰው የሌለበት፣ የሆነ ቀን ውለታ ያደረግሽለት ሰውዬ የሌለበት፣ ውለታ ያደረግሽለት ሰውዬ እርስት የሚያደርግ እንዲህ ምን ሆኖ ነው ሰው እንደዚህ? እግዚአብሔር ብቻውን በህይወትሽ ላይ ተአምራት ሊያደርግ ሲፈልግ ይህችስ የእግዚአብሔር ጣት ናት እንድትይ ሲያስፈልግ ለአንድ ሰው መልእክት እየተናገርኩ ነው። ለአንድ ሰው መልእክት እየተናገርኩ ነው። አይተናል ባለፈው ጊዜ ዳዊትን አይደለ እንዴት እንዴት እንደሆነ፣ ወላ ልብስ ቢያለብሰው ወላ ምን ቢያደርገው ወላ በዚህ ቢያስወጣ ወላ ኧረ እኔ አንድ አለ የማውቀው። ዮሴፍም ለራሱ ለእግዚአብሔር ነው ታማኝነቱ። ለጲጢፋራም አይደለም ለማንም አይደለም ታማኝነቱ። አንድ ቦታ ላይ እነዛ ወንድሞቼ ግን ሲል ሰምታችሁ ታውቁታላችሁ። አንብቡት ጉቡና ከ37 ጀምሮ። እነሱ እኮ ባይጥሉኝ ኖሮ እነ አንድ ቦታ ላይ እኔ በጣም የሚደንቀኝ ነገር ታስታውሳላችሁ ቃሉን መቼም መጨረሻ ላይ እነሱ ረሃብ ከገባ በኋላ ተሰብስበው ሄደው አሊ አዲና ቦራኒያና ሲካታ ካቹ ካዲያ ኢልማሩና ቫአዲና ስኪዳል ቫጋዱና ማአንታ ሳክራዳል በምንም መልኩ የገፉህ የገዛ ወንድሞችህ እንደገና ፊት ለፊት እነሱ ሳያውቁ አንተ አውቀሃቸው ለእነሱ መፍትሄ ትሆናል፣ መፍትሄ ትሆናል። አይቀርም፣ አይቀርም፣ አይቀርም። እንዲህ አይነቱ ነው። ከቤተሰብ መካከል እንኳን ሲመርጥ ህልመኛ ሲያደርግ በቀል የማይበቀለውን ነው። ጆንያ ይዘው ብር ይዘው እህል ሊገዙ እህል አለ ተብሎ እሱ ደግሞ ባለፈበት መንገድ ሁሉ አልፎ እግዚአብሔር መንፈስ ቅዱስ፣ አቤት ጌታ መንፈስ ቅዱስ እኮ እንዴት እንዴት አድርጎ እሱ ወዳሰበበት ቦታ አሁን በእስር ቤት በኩል ጠቅላይ ሚኒስተር ይኮናል። አሁን በቤት ሰራተኝነት በኩል ጠቅላይ ሚኒስተር ይኮናል ይኮናል። የእግዚአብሔር መንገድና አካሄድ ካልሆነ በስተቀር ማንንም አትፈልግ። ጸጥ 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 ሲያደርግብህ ብቻውን ተአምር ሊያደርግ ፈልጎ ነው። እንዲህ አይነት መረዳት ይኑረን።
እንዲህ አይነት አስተሳሰብ ይኑረን። ይኸውላችሁ ወገን ወንድም ምናምን መንገድ ምን አይለንም፣ አያስቆመንም። የፈለገ ነገር ቢሆን ማንም ባያየው፣ ባለፈው ሳምንት አይተናል። ጫካ ውስጥ ቢሆን አንበሳና ድብ ቢሆኑ ጓደኞቹ ቁምጣውን ለብሶ ማንም በማያየው ቦታ ለአባቱ በጎች ታማኝ የሆነ ያ ዳዊት ያዘጋጀው ነበር ለንግስና። ይመስላል እንዴ እረኝነትና ንግስና፣ እስር ቤትና የቤት ሰራተኝነትና ጠቅላይ ሚኒስትርነት ይመስላል ወይ? የምታልፉበትን መንገድ አላቅም፣ ማወቅም አልፈልግም። እግዚአብሔር ያውቅላችኋል። የምታልፉበት መንገድ ግን የምትቆሙበት አይደለም። የምታልፉበት መንገድ ግን ነገ ለሌሎች የምትራሩበት ነው። ሂዱና አንብቡት የዮሴፍን ታሪክ። መቼም ብዙዎቻችን የዮሴፍን ታሪክ 30 ጊዜ ተሰብከነዋል፣ አንብበነዋል፣ እየዬ ብለን አልቅሰንበታል። መጨረሻ ላይ ወንድሞቹን ሲያይ እንዴት እንዴት እንደሆነ ራሱን መቋቋም እንዳቃተው መጨረሻ ላይ ያንን የመሰለ ጠቅላይ ሚኒስትር እግዚአብሔር ብቻውን አንጠልጥሎ ወደ position ኑ ሲያስቀምጠው እነሱ ደግሞ ረሃብ ገብቶባቸው ያ ማዳበሪያውንም ምኑንም ይዘው ተልከው ያ ሁሉ ወንድም አቤት አቤት እንደዚህ አይነት አሰራር። አሁን ችግሩ ምን መሰለ? እግዚአብሔር ሲመርጥ ያውቅበታል ያልኩት እንዴት መሰለ? እነሱ ሲመጡ የሚበቀል ሰው ቢሆን እዛ ጋር አይቀመጥም ነበር። አሃ መጣችሁ፣ እግዚአብሔር አስራበልኝ አስራበልኝ፣ እግዚአብሔር በረሃብ ቀጣችሁ፣ የኔ አምላክ እንዲያደረጋችሁ የሚል ቢሆን ኖሮ አያደርገውም። እግዚአብሔር ማንን እንደሚመርጥ ያውቃል። ማንን እንደሚመርጥ ያውቃል። አንብቢልኝ መድዬ መጨረሻ ላይ ወይ ሀመርዬ ዘፍጥረት የዮሴፍ ታሪክ ከ37 ይጀምራል ይሄዳል እስከ 40 ምናምን። እኔ መጨረሻ ላይ ያለውን እንድናነብ እፈልጋለሁ። መንገዱ አይመስልም። የማን መንገድ ሲመስል አይታችሁ ታውቃላችሁ? የማን መንገድ? የዳዊት ነው የሚመስለው? የዮሴፍ ነው የሚመስለው? የዳንኤል ነው የሚመስለው? የነ ሲድራቅ ነው የሚመስለው? የራሱ የኢየሱስ አመጣጥና አካሄድ ይመስላል። ንጉስ ይመስላል እንዴ? እንዴ መንገዱ እሺ ስንት ላይ መሰላችሁ? እግዚአብሔር አይ መንፈስ ቅዱስ። እሺ 42 42። ኢየሱስ ክርስቶስ ያድናል። ትላንትና የተዘባበቱብህ፣ ትላንትና የተዘባበቱብሽ፣ ትላንትና በራሳቸው መንገድ ቀይሰውልሽ መንገድሽን ያደናቀፉ፣ በራሳቸው ጉቶ ጉቶ ሆነው አሰናካይ ሆነው መንገድሽን እንዲግጥም አድርገው አጥር አስመስለው የዘጉ፣ ትላንትና የሌለ ህይወትሽን እንዴት ትበልጠናለች፣ እንዴት ትበልጠናል፣ እንዴት ትበልጠናለህ ብለው በአፍ አውጥተው ማን እኛ ላንተ ብለው ያሉ አይናቸው እያየ 42 ነው የምታነቢልኝ። ከመጀመሪያ ጀምሮ አንብቢልኝ አመርዬ ወይ ከሁለት አንዳቸው የሄደውን መንገድ ታውቁታላችሁ።
42 ከቁጥር 1። ያዕቆብም በግብፅ እህል እንዳለ ሰማ። ያዕቆብም ልጆቹን ለምን እርስ በርሳችሁ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ። ወደዚያ ውረዱ፣ እንድንድንና እንዳንሞትም ከዚያ ሸምቱልን። ቁጥር 3። የዮሴፍም 10ሩ ወንድሞቹ ስንዴን ከግብፅ ይሸምቱ ዘንድ ወረዱ። የዮሴፍ ወንድም ቢንያም ግን ያዕቆብ ከወንድሞቹ ጋር አልሰደደውም፣ ምናልባት ክፉ እንዳያገኘው ብሏልና። የእስራኤልም ልጆች ለእህል ሸመታ ከመጡቱ ጋር ገቡ። በከነዓንም አገር ረሃብ ነበረና። ዮሴፍም በምድር ላይ ገዢ ነበረ። እርሱም ለምድር ሕዝብ ሁሉ
በምኑ ላይ ምን ነበረ?
ገዢ ነበረ። ገዢ ነበር።
ዮሴፍም በዚህ ጊዜ ዮሴፍ በምድሪቱ ገዢ ነበረ።
በምድር ላይ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። የዮሴፍም ወንድሞች በመጡ ጊዜ በምድር ላይ በግንባሩ ሰገዱለት። ዮሴፍም ወንድሞቹን አይቶ አወቃቸው፣ ተለወጠባቸውም፣ ክፉ ቃልም ተናገራቸው። እናንተ ከወዴት መጣችሁ አላቸው። እነርሱም ከከነዓን ምድር እህል ልንሸምት የመጣን ነን አሉት። ዮሴፍም ወንድሞቹን አወቃቸው፣ እነርሱ ግን አላወቁትም። ዮሴፍም ስለ እነርሱ አይቶት የነበረውን ሕልም አሰበ፣ እንዲህም አላቸው፣ እናንተ ሰላዮች ናችሁ።
የገዛ ወንድሞችህ ገዛ ወንድሞች የወጣችሁ ሰዎች፣ በገዛ ወንድሞች ችግር የደረሰባችሁ ሰዎች፣ በገዛ ወንድሞቻችሁ የተገፋችሁ ሰዎች፣ የገዛ ወንድሞችህ የገፉ፣ የሸጡህ፣ ያወሩብህ፣ የሆነ ጊዜ ድረሱልኝ ስትላቸው ያልደረሱባችሁ፣ ያልደረሱላችሁ፣ የሆነ ጊዜ ላይ በጣም በብዙ በቀደም ትላንትና አንድ የጸሎት ቦታ ነበርኩኝና አንድ በጣም የምናውቀው አገልጋይ ነውና በ12 ሰዓት ከምናምን ነው አነቀኛል።
አሜን።
በቃ እንዲህ ወጠምሻ ሰውዬ ነው፣ አነቀኛል። በሰላም ለልጆቼ ወተት ላመጣ ነው እየሄድኩ ያለሁታል። አነቀኝ ያለውን ነገር ወሳስደው ምናምን ምናምን በቃ ጥለውት እኔም በቃ ከሚገሉኝ ወይ የሆነ ነገር ከሚሰኩብኝ ብዬ ራሴን እንትን አልኩ። ከዛ በኋላ ግን የሆነ ከ5 ደቂቃ በኋላ ነቅቼ ስሄድ አለ ሀበርዬ ሰው አለ እንደዚህ ነው፣ እንዲና እንዲህ እያለፈ ነው አለ። እንዲና እንዲህ እያለፈ እንደዚህ እየገላመጡኝ ይሄዳሉ። ብድግ ብዬ ተነስቼ ራሴን አረጋግቼ እንደምንም እያልኩኝ እቤት የደረስኩት ራሴ ነኝ አለ። እግዚአብሔር ራሱ ይድረስላችሁ እንጂ በዚህ ዘመን ሰው እንዳትጠብቁ። ኢትዮጵያ ውስጥ እንዲና እንዲህ እያለፉኝ አለ፣ እንዲና እንዲህ እያለፉኝ እንዲህ እየገላመጡኝ ምንድን ነው እያሉኝ ይሄዳሉ አለ። አገልጋይ እኮ ነው፣ ደህና ሰው እኮ ነው። እንደው የሆነ ነገር ነው እንኳን ብትሉ እሺ። እግዚአብሔር ብቻውን ሊታደጋችሁ ሲፈልግ ዞር ዞር የማድረግ፣ ገለል ገለል የማድረግ አሰራሩ ነው። የምን የሰማይ።
አሜን።
ከዛስ አያቸውና እሱ አወቃቸው፣ እነሱ ግን አላወቁትም። ምክንያቱም ሁልጊዜ እነኛ የጣሉሽ ቦታ ነው የሚፈልጉሽ። የጣሉ ሰዎች የጣሉ ቦታ ነው የሚፈልጉ። የጣሉሽ ሰዎች የጣሉሽ ቦታ ነው የሚፈልጉሽ። ትንሽ እንዳደረጉና እንደደመደሙ፣ እንደቀበሩ፣ እንዳለቀልህ፣ እንደተወህ ነው። በቃ ይህንን ነው። እንደዛ እኮ ነው። መቃብር ፈንቅሎ የሚነሳ አልመሰላቸው አልመሰላቸው አልመሰላቸው። የሚያደርጉትን ሁሉ ካደረጉት በኋላ ልብሱን አውልቀው ቆራርጠው ተከፋፍለውት እሺ የአይሁድ ንጉሥ በላ ራስን አውልቅ ያላሉት ያልተዘባበቱበት ነገር የለም። ተሸነፈ ለኛ ሲል ነገ መቃብር ፈንቅሎ ይነሳል። ማንም አላሰበም። ማንም እስከ መጨረሻው የሚያደርጉበትን ሁሉ አደረጉበት። ተጠማው ሲል ቆምጣጤ እያመጡ አፉ ላይ ተፉበት፣ ፂሙን ነጩት፣ አዳፉት፣ ገረፉት፣ አጎተቱት፣ እያዳፉ ንቀት፣ መተፋት፣ መድማት፣ መቁሰል ሪፕሱ እስኪታይ ድረስ ያልሆነው የለም። አላገጡበት፣ ናቁት።
አልቆለታል፣ አልቆለታል። በቃ የመጨረሻው ነው ብለው ደመደሙ ደመደሙ። አባቱም ፊቱን አዞረበት። By the way ይፈጸም ዘንድ የመስቀሉ ስራ። ኤሎሂም ኤሎሂም ላማ ሰበቅታኒ። ጸጥ። ይህ ሰውዬ የተከተልነው እንዴ ሳይሉ ይቀራል። አረ ያ ሁሉ ነገር የት ሄዶ ነው? ቃዥተን ነው? ይህ ነገር ውሸት ነው እንዴ? እስከ መጨረሻው ድረስ አይመስልም መንገዱ። መንገድ ግን አያስቆምም። መንገድ አያስቆምም። አስቆሞ አላየንም። በአባቶቻችንም አላየንም። መጨረሻ ላይ በክርስቶስ ኢየሱስም አላየንም፣ አላየንም። በምን መንገድ እያለፍክ ነው? በምን መንገድ እያለፍሽ ነው? አያቸውና ቆጣ ብሎ አወቃቸው፣ አወቃቸው። By the way ስንትን መሰላችሁ ማነበው? ሰባትን። ዮሴፍም ወንድሞችን ገና ሲያያቸው ወዲያውኑ አወቃቸው። ነገር ግን እንደማያውቋቸው ሆኖ ከየት የመጣችሁ ናችሁ ብሎ በቁጣ ቃል ተናገራቸው። እነርሱም እህል ለመሸመት ከከነአን ምድር የመጣን ነን ብለው መለሱለት። እናንተ ደማችሁን ስታዩ እኮ የሆነ ነገር አታውቁም? የሆነ የማትተዋወቁት እናት አባታችሁ ያላስተዋወቆቻችሁ ወንድምቶቻችሁን እንኳን ወንድም እንደሆኑ የሆነ ነገር ይመሰክርላችኋል እኮ ታውቃላችሁ። ሳትተዋወቁ ያደጋችሁ ድንገት የሆነ ነገር የሆነ የሚነግረን አለ በደመነፍስ። አሁን ደግሞ ከሆነ spirit የሆነ አለ። እናት ቤቷ ሆና ልጇ የሆነ ነገር ሲሆን የሚነግራት ነገር አለ። መንፈስ ቅዱስ የሌላቸውን ሰዎች እኮ ነው የምነግራችሁ። Something happen አድርጓል የሚሉ ሰዎች አሉ። አለ ትስስር። ጭራሹኑ አላወቁትም። ምንም እያወራቸው ቢያዩት እንዴ ይህ ልጅ ግን ወንድማችንን ምናምን አንድ ሰው አላለም። ለምን ሊጠረጥሩ አይችሉም። እዛ ጋር ዮሴፍን እናገኘዋለን ብሎ ይሄ ምን መሰላችሁ? ሰውየውን አይቶ አለማወቅ አይደለም። ቢመስላቸው እንኳን ወንድማቸው ቢመስላቸው እንኳን ቦታው አይመጥነውም። በእነሱ እሳቤ እዛ ጋር ሊያገኙት አይችሉም። ትንሽ ነው በእነሱ እሳቤ፣ አይችሉም፣ አይችሉም። ስለዚህ ሊጠረጥሩት ራሱ አይችሉምም፣ አይፈልጉም፣ አይፈልጉም። አያቸው፣ አወቃቸው። እሱ ወዲያውን ያወቃቸው፣ ወዲያውን ያወቃቸው። እነሱስ አላወቁትም እንዴ? መተዋወቅ ቢሆን እኮ እሱ እንዴት አወቃቸው? እነሱ እንዴት? የሁለቱም ርቀት እኩል እኮ ነው አይደል እንዴ? ጊዜውም እኩል እኮ ነው አይደል እንዴ? አመታቱም እኩል እኮ ነው አይደል እንዴ? እንዴት ዮሴፍ ያውቃቸዋል? እንዴት ቢያንስ እነኛ ሁሉ ወንድሞቹ እንዴት አያውቁትም? 12 ናቸው አይደለ? አንዱ ቤት ቀርቷል። አንዱ ራሱ ዮሴፍ ነው። 10 እንዴት አያውቁ? 10 ሰው አያውቅም። እግዚአብሔር ያለልሽ ቦታ ላይ ስትገናኙ አያውቁሽም። አንቺ ነሽ የምታውቂያቸው። እኔ በጣም የሚገርመኝን ነገር ልንገራችሁ። እግዚአብሔር ግን መጨረሻ ላይ ነገር ሲያስተካክልላችሁ መልሳችሁ እንዴት ነው ነው። አሁን እኔ መጨረሻ ላይ የዮሴፍን ታሪክ ሁልጊዜ ሳነበው ማለቅሰው እውነትም መምረጥ ታውቅበታለህ እለዋለሁ እግዚአብሔር። እህል ለመሸመት ከከነአን ምድር የመጣን ነን ብለው መለሱለት። ዮሴፍም ወንድሞቹን ቢያውቃቸውም እንኳ እነርሱ ግን አላወቁትም። በዚህ ጊዜ ስለ ወንድሞቹ ያየው ህልም ትዝ አለውና፣ ውይ እኔ እዚህ ጋር አልችልም፣ በእውነት ሁሌ ሳነበው አልችልም። ታስታውሳላችሁ? የእናንተ ነዶ ለእኔ ነዶ ስትሰግድ በዛ ህልም እኮ ነው የተሸጠው። በዛ ህልም እኮ ነው የተባረረው። በዛ ህልም እኮ ነው ያ ሁሉ የደረሰበት። ልክ ሲያያቸው እሱን ህልም አስታወሰ። አይገርምም? ልቋቋመው እንደዚህ ላነበው ልቋቋመው የማልችለው ክፍል ቢኖር ይሄ ክፍል ነው። በጣም ብዙዎቻችን ይሄ ለምን ይደርስብኛል፣ ይሄ ለምን ይሆንብኛል፣ ይሄ ለምን ይደረግብኛል። እስቲ ታግሰን እግዚአብሔርን እንጠብቅ። በእውነት ነገ ላይ የይቅርታ ልብ አለን። የገፉንን ሰዎች እቅፍ አድርጎ ይመሳም።
እግዚአብሔር ሲያሳልፍልን፣ እግዚአብሔር ሰው ሲያደርገን፣ እግዚአብሔር አሳልፎ መንገዳችንን አሳልፎ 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 እግዚአብሔር ወዳሰበልን ቦታ ላይ ስንደርስ ለወንድሞቻችን የይቅርታ ልብ አለን? ማቀፍ እንችላለን? በጣም ማልችለው ቦታ ቢኖር ይሄ። ዮሴፍ ወንድሞቹን ቢያውቃቸውም እንኳ እነርሱ ግን አላወቁትም። በዚህ ጊዜ ስለ ወንድሞቹ ያየው ህልም ትዝ አለውና ሰላዮች ናችሁ፣ የመጣችሁት አገራችን በየትኛው በኩል ለጥበቃ የተጋለጠ መሆኗን ለመሰለል ነው አላቸው። ይሄን ሁሉ ነገር የሚያደርገው አውቆ ነው፣ ስላላወቀ አይደለም። ሰላዮች እንዳልሆኑ ያውቃል፣ ወንድሞቹ እንደሆኑ ያውቃል፣ everything ያውቃል። ግን wisdom ነበር የተጠቀሙ። ለዚህ ነው አይደለ አላቸው። እነርሱም እንዲህ አሉት፣ ጌታችን ሆይ እንዲህስ አይደለም፣ አገልጋዮች የመጣነው እህል ለመሸመት ነው። ሁላችንም የአንድ አባት ልጆች ነን። አገልጋዮችህ የታመንን ሰዎች እንጂ ሰላዮች አይደለንም። እርሱም መልሶ አይደለም፣ በየት በኩል ለጥቃት የተጋለጠ መሆኗን ለመሰለል ነው አላቸው። እነርሱ ግን መልሰው እኛ አገልጋዮች በከነአን አገር ከሚኖር ከአንድ ሰው የተወለድን 12 ወንድማማቾች ነን። ትንሹ ወንድማችን አባታችን ዘንድ ሲሆን አንዱ ግን የለም ማለት። ኢየሱስ ያድናል። እንደው ራሳችሁን በዮሴፍ ቦታ አስቀምጡት። አንዱ ግን የለም። ያብራሩለታል። አውቋቸዋል እኮ። እና እኔ ምንም አልፈልግም። እራሳችሁን በዮሴፍ ቦታ አስቀምጡት። እኛ ማለት እንደዚህ ነን። አንዱ አባታችን ጋር ያለው፣ አንዱ ግን የለም። እና የሚሰማቸው የለም የተባለው ነው። የሸጡት ራሳቸው ናቸው። ያንን ሁሉ መከራ ሲያሳልፍ የት እንዳለ ሊያውቁ የማይፈልጉ፣ ትዝ ብሏቸው ማያውቅ። እንኳን ተገፋሽ፣ በምንም በኩል ብታልፊ እግዚአብሔር ካልጨረሰ አንቺ አትጨርሽ። ያ ሁሉ ነገር ሲደርስበት፣ ያንን ሁሉ ነገር ሲያሳልፍ አንድ ቀን እነኛ ክፉ ወንድሞቼ ናቸው አላለም። ዳዊትን አይታችሁታል። ኤልያብ አንተ ክፋትህን አውቃለሁ፣ ለምን እዚህ እንደመጣ ጦርነቱ ልታይ ነው እንጂ የመጣው ክፋትህን አውቃለሁ አለ። ምን አደረግኩኝ እኔ? እሺ ሰው እንኳን መጠየቅ ምን እየተካሄደ ነው ብዬ እንኳን መጠየቅ አልችልም። አንድ ክፉ ነገር አልተናገረም። አይገርም? ሲመርጥ ያውቅበታል እግዚአብሔር። በቃ ሲመርጥ ያውቅበታል። እኛ አገልጋዮችህ በከነአን ሀገር ከሚኖረው ከአንድ ሰው የተወለድን 12 ወንድማማቾች ነን። ትንሹ ወንድማችን አባታችን ዘንድ ሲሆን አንዱ ግን የለም አሉት። ዮሴፍም እንዲህ አላቸው፣ ነገርኳችሁ እኮ ሰላዮች ናችሁ። እኔ እኮ wisdom ኡ በጣም ይገርመኝ። ነገርኳችሁ እኮ እነሱ ቢነግሩትን ቢላቸው no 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 እናንተ ሰላዮች ናችሁ ይላል። አሁን ማንም ፈልጎ መሰላችሁ? ቢንያምን ፈልጎ ነው። ቢንያምና አባቱን ፈልጎ ነው። እሺ እሺ፣ ሀመርዬ፣ እሺ፣ የኔ ፍቅር፣ እሺ። እና እንዲህ አለ፣ አንዱ ግን የለም። ዮሴፍም እንዲህ አለ፣ ነገርኳችሁ እኮ ሰላዮች ናችሁ። ታናሽ ወንድማችሁ እዚህ እስካልመጣ ድረስ ከዚህ ንቅንቅ እንደማትሉ በፈርዖን ስም እምላለሁ። ማንነታችሁ የሚረጋገጠው በዚህ ነው አላቸው። ታናሽ ወንድማችሁማ የእናቱ ልጅ የራሄል ልጅ ቢንያምን ፈለገው፣ እስካልመጣ ድረስ አይ አላቸው። አዎ ውሰደኝ ብያለሁ። እውነት ነው። በጣም ብዙ ብዙ ብዙዎቻችን ብለናል። እስኪረጋገጥ ድረስ እስር ቤት ትቆያላችሁ። እንደተነገራችሁ ካልሆነ ግን በፈርዖን ስም እምላለሁ ሁላችሁም ሰላዮች ናችሁ አላቸው። ሁሉንም 3 ቀን በእስር አቆያቸው። በሶስተኛውም ቀን ዮሴፍ እንዲህ አላቸው፣ እኔ እግዚአብሔርን ስለምፈራ እንዲህ በማድረግ ሕይወታችሁን አትርፉ።
ታማኝ ሰዎች ከሆናችሁ ከመካከላችሁ አንዱ እዚህ እስር ቤት ሲቆይ፣ የቀራችሁት ግን ለተራቡት ቤተሰቦቻችሁ እህል ትወስዱላቸዋላችሁ። ታናሽ ወንድማችሁን ግን ይዛችሁ መምጣት አለባችሁ። በዚህም የተናገራችሁን ቃል እውነተኛነት ያረጋግጣል፣ እናንተም ከመሞት ትተርፋላችሁ። እነርሱም ይህንኑ ለመፈጸም ተስማሙ። እርስ በርሳቸው ይኸው በወንድማችን ላይ ባደረስነው በደል ምክንያት ቅጣታችንን እየተቀበልን ነው። አላወቁትም፣ still አላወቁትም። አየህ፣ ይኸው በወንድማችን ላይ ባደረስነው በደል ምክንያት ይኸው ቅጣታችንን እየተቀበልን ነው ይባባላሉ። እርስ በርሳቸው ይኸው ይባባላሉ። የበደሏችሁ ሰዎች እንደበደሏችሁ በደንብ ያውቃሉ። Consequence ሷንም ሲያጣጥሟት ያውቋታል፣ ያውቋታል። ይኸው ታናሽ ወንድማችሁን ግን ይዛችሁ መምጣት አለባችሁ። በዚህ የተናገራችሁትን ቃል እውነተኛነት ይረጋገጣል፣ እናንተ ከመሞት ትተርፋላችሁ። እነርሱም ይህንኑ በመፈጸም ተስማምተው እርስ በርሳቸው ይኸው በወንድማችን ላይ ባደረግነው በደል ምክንያት ቅጣታችንን እየተቀበልን ነው። እርሱ እንደዚያ ተጨንቆ ስለ ሕይወቱ ሲማጠነን እኛ ግን አልሰማነውም ነበረ። ይህ መከራ የደረሰብን በዚሁ ምክንያት ነው ተባባሉ። ሮቤልም መልሶ በዚህ ልጅ ላይ ክፉ ነገር አታድርጉ ብዬ አልነበረምን? እናንተ ግን አልሰማችሁኝም። ስለዚህ አቤት ክፉ ነገር እኮ እስከ ዘመን መጨረሻችሁ ድረስ እየተከተለ ይኸው እንዲህ ብዬ ነበር፣ ይኸው እየደረሰብን ነው፣ እንዲህ እየሆንን ነው፣ እንዲህ እየሆንን ነው፣ ያደረግናትን ክፋት ሁሉ እየተከተለ ያስታውሰናል። ሮቤልም መልሶ ይህ ልጅ ላይ ክፉ ነገር አታድርጉ ብዬ አልነበረምን? እናንተ ግን አልሰማችሁኝም። ስለዚህ ደሙ ከእጃችን ይፈለጋል አላቸው። ዮሴፍም የሚያነጋግራቸው በአስተርጓሚ ስለሆነ የሚነጋገሩትን እንደሚሰማቸው አላወቁም ነበረ። ከፊታቸውም ዘወር ብሎ አለቀሰላቸው። እውነት ሲመርጥ ያውቅበታል እግዚአብሔር። ያ ሁሉ ነገር ያደረሱባችሁ 10 ወንድማማች ተስማምተው ጥለዋችሁ ሸጠዋችሁ ታደርጉታላችሁ። አይታችሁ የማልቀስ ልብ አላችሁ። በገፏችሁ ሰዎች፣ የገፏችሁን ሰዎች እናንተ ትልቅ ቦታ ደርሳችሁ እነሱ ሊለምኗችሁ መጥተው እነሱን አይቶ የማልቀስ ልብ አላችሁ። የማልቀስ ልብ አላችሁ። አያቸውና ዘወር ብሎ አለቀሰ። ከዚያም ወደ እነርሱ ተመልሶ እንደገና አነጋገራቸው። ስምዖንንም ከእነርሱ ተለይቶ ዓይናቸው እያየ አሰረው። በስልቻዎቻቸውም እህል እንዲሞሉላቸው ብሩንም በእያንዳንዱ ሰው ስልቻ ውስጥ መልሰው እንዲያስቀምጡና ለጉዟቸው ስንቅ እንዲያስተናግዱ መልሱላቸው፣ እህሉንም አርጉላቸው፣ ብሩንም መልሱላቸው፣ ስንቅም አስይዟቸው ብሎ አዘዘ። ክፉን በክፉ በመመለስ አትሸነፍ ይላል እግዚአብሔር ቃል ሲናገር። ክፉን በክፉ ቆይ እሰራለታለሁ፣ እኔማ እንዴት እንደማሳየው አውቃለሁ ማለት by the way መሸነፍ ነው እንጂ ማሸነፍ አይደለም። እናንተ ክርስቲያኖች ክፉን በክፉ በመመለስ አትሸነፍ ነው የሚለው። ለካ ክፉን በክፉ መመለስ መሸነፍ ነው። ክፉን በክፉ መመለስ መሸነፍ ነው። ክተቱላቸው፣ አድርጉላቸው፣ ጫኑላቸው። ጭነው ጉዟቸውን ቀጠሉ። በመንገድ ለአዳር ሰፍረው ሳሉ ከእነርሱ አንዱ ከያዘው እህል ላይ ለአህያው ለመስጠት ስልቻውን ሲፈታ በስልቻው አፍ ላይ ብሩን አገኘ። እርሱም ወንድሞቹ ኧረ ብሬ ተመልሶልኛል፣ ይኸው ስልቻዬ ውስጥ አገኘሁት አላቸው። ሁሉም ልባቸው በድንጋጤ ተሞልቶ እየተንቀጠቀጡ በመተያየት እግዚአብሔር ምን ሊያመጣብን ይሆን? በሰቀቀን ነው የምትሞቱት። ለሰው ክፋት ያደረጋችሁለት፣ እያወቃችሁ ክፋት ያደረጋችሁለት በሰቀቀን ብር እንኳን ሲመለስላቸው፣ መድዬ ብር እንኳን ሲመለስላቸው፣ እህሉንም ብሩንም ቋጥሮ እንኳን ሲመልስ ኧረ እግዚአብሔር ምን ሊያመጣብን ይሆን? ምክንያቱስ ኃጢአት ራሷን በራሷ ታሳድዳለች። ማንም ሳይነካቸው እሱ እኮ መልካም ነው ያደረገላቸው። የሰሩት ኃጢአት ግን ራሷን በራሷ እያሳደደቻቸው በሰቀቀን ነው የሚኖሩት ከዛች ቀን ጀምሮ። ይኸው እኔ ስነግራችሁ የወንድማችን ደም አለብን፣ ሳይመልስ አይቀርም። እኔ እኮ ብያችኋለሁ ይላችኋል። ያኛው ወንድም ተነስቶ፣ ይሄኛው ደግሞ ኧረ ብሬ ተመልሶ፣ ወይኔ እግዚአብሔር ምን ሊያመጣብን ይሆን ደግሞ? ተመልከቱ፣ እረፍት የላቸውም። እሱስ በእረፍት ነው የሚኖረው። ተዘንኖ ተዘንኖ፣ እስር ቤት ተዘንኖ፣ ሰው ቤት ተዘንኖ፣ የሚሄድበት ቦታ ላይ ተዘንኖ፣ ቢሸጥ ተዘንኖ። ለምን? ምንም ያደረገው ክፋት የለም። እስከ መጨረሻው ድረስ ጠቅላይ ሚኒስቴር ሆኖ ተሹሞ እነሱ ሊለምኑትም ሲመጡ still መልካም ነገር ነው የሚያደርገው። አንድ ነገር አይናገርም ሰው። እግዚአብሔር ሲመርጥ ያውቅበታል። እኛ እንዴት ነን? እንዴት ነን? አንድ ቀን የከዱን ወገኖቻችንን፣ አንድ ቀን የሆነ ነገር ያደረገብንን ወንድም፣ አንድ ቀን ዘግቶን ያለፈውን ወንድማችን። ወንድም የምላችሁ የግድ ከእናት ከአባት መወለድ የለበትም። ከክርስቶስ ኢየሱስ የተወለደ ወንድምህ፣ በቤተ ክርስቲያን የምታውቀው ወንድምህ፣ በጌታ በክርስቶስ ኢየሱስ የተዋወቅከው ወንድምህ ያደረገብህን አድርጎብህ እንዴት ነህ? ክፉን በክፉ በመመለስ ነው የምትሸነፈው ወይስ ደግሞ መልካምን በማድረግ? ጠላት ቢራብ አብላው አጠጣው፣ ከዛስ በራሱ ላይ ፍም ትከምራል። ያው ተርበው መጡ። እህሉንም ገንዘቡንም እንዳለ ሰብስቦ ሰብስቦ መንገዱ አያስቆመንም። ምን ሊያመጣብን ይሆናሉ? ከነአን ምድር ወዳለው አባታቸው ወደ ያዕቆብ ደረሱ። በኋላ ያጋጠማቸውን ሁሉ እንዲህ ብለው ነገሩት። የአገሩ ጌታ የሆነው ሰው አዲላ ቫራናማ አዱላጋ የአገሩ ጌታ የሆነው ሰው ምድሪቱን እንደምንሰልል ቆጥሮ በቁጣ ተናገረን። እኛ ግን እንዲህ አልነው፣ እኛ የታመንን ሰዎች እንጂ ሰላዮች አይደለንም። እኛ የአንድ አባት ልጆች የሆንን 12 ወንድማማቾች ነን። አንዱ የለም። ታናሽ ወንድማችን ግን ከአባታችን ጋር በከነአን ይገኛል። ከዚህ በኋላ የአገሩ ጌታ የሆነው ሰው እንዲህ አለን። የገዛ የጣሉት ወንድማቸውን የአገሩ ጌታ እያሉ መጥራት ጀመሩ። የአገሩ ጌታ፣ ክብር ለመንፈስ ቅዱስ ሲሆን፣ የአገሩ ጌታ ግን እያሉ ጉድጓድ የጣሉት ወንድማቸው አይደለም። ያ ልብሱን አውልቀው ደም ነክረው ለአባትየው የሰጡት ወንድማቸው አይደለም። ያ ትንሽ ወንድማቸው አይደለም። ሲሸጥ መሸጥ አትችሉ መሸጥ አትችሉም ብሎ መከራከር ያልቻለ ወንድማቸው አይደለም። ያ ሲሰቃይ የነበረ ወንድማቸው አይደለም። ሰው ቤት ሰራተኝነት ተቀጥሮ የነበረ ወንድማቸው አይደለም። እሱ አይደለም። No, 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 no። የአገሩ ጌታ ተብሏል። አሁን የአገሩ ጌታ እንዲህ አለ። የአገሩ ጌታ እንዲህ አለ። የአገሩ ጌታ እንዲህ አለ። እሱ ለጥበቡ ነው። ሄደው ወንድማቸውን እንዲያመጡ ነው። ቢንያምን እንዲያመጡ ነው። ቀጥሎ ያዕቆብን እንዲያመጡ ነው። ታሪኩን አንብቡት። አባታቸውን፣ ከዛ ደግሞ መጀመሪያ ቢንያምን ያ ወንድሙን እንዲያመጡ ነው። Wisdom ነው። እሰሩልኝ፣ አስገቡልኝ፣ መቀመቅ አውርዱልኝ፣ እግራቸው ይጠፈር አላለም አላለም። የእግዚአብሔር እጅ አለበት። ይሰግዱልሃል ተባለ፣ ሰገዱለት። ምን ያስፈልጋል? ህልሙ ትዝ አለው። በቃ ተፈጸመ። ህልሙ እኮ ተፈጸመ። እዛ ጋ እኮ ተፈጸመ። የፈለገ ነገር ቢሆን ወንድሞችሽ ባይቀበሉሽ፣ ወንድሞችህ ባይቀበሉህ፣ እግዚአብሔር የተናገረ ያ አይናቸው እያየ ይፈጸማል። አይናቸው እያየ ይፈጸማል። የገፉ፣ ያንቋሸሹህ፣ መንገድ የዘጉብህ፣ አናውቅህም ያሉህ፣ በማስረጃ ሞቷል ብለው ቀብረው ነገርህን ደምድመው አብቅተው እንዳታንሰራራ አድርገው የቀበሩ ህልምህ ይፈጸማል። ህልምሽ ይፈጸማል። እግዚአብሔር የተናገረሽ ሌላ፣ አንቺ የምትኖሪው ኑሮ ሌላ የሆነብሽ ካለሽ እዚህ ውስጥ ህልምህ ይፈጸማል። ህልምሽ ይፈጸማል። It will be done. Yes, it will be done። ክብር ለመንፈስ ቅዱስ ይሁን። ወረድ ብዬ ላንብብላችሁ። እህሉንም ሲዘረግፉ በየስልቻዎቻቸው፣ ቆይቺ ነገር puzzle ዋ መጣች። እሷን ላስተካክላት አንድ ጊዜ እሺ፣ ታገሱ።
የሆነች puzzle አለች እሷን Yes። እህሉንም ሲዘረግፉ በየስልቻቸው ውስጥ ብራቸው እንደተቋጠረ ተገኘ። የእያንዳንዳቸው የተቋጠረ ብር ሲያዩም እነርሱም ሆኑ አባታቸው ደነገጡ። አባታቸው ያዕቆብም ያለ ልጅ እኮ አስቀራችሁኝ፣ ዮሴፍ የለም፣ ስምዖንም የለም፣ አሁን ደግሞ ቢንያምን ልትወስዱ ትፈልጋላችሁ? ኧረ ምን ጉድ ነው የመጣብኝ አላቸው። በዚያን ጊዜ ሮቤል አባቱን መልሼ ላመጣው ሁለቱን ወንዶች ልጆቼን ባላመጣው ሁለቱን ወንዶች ልጆቼን ግደላቸው፣ ኃላፊነቱንም ለእኔ ተውልኝ፣ እኔው መልሼ አመጣዋለሁ አለው። ያዕቆብም ልጄ አብሯችሁ ወደዛ አይወርድም፣ ወንድሙ እንደሆን ሞቷል፣ የቀረው እርሱ ብቻ ነው። ይዛችሁት ስትሄዱ በመንገድ ላይ አደጋ ቢደርስበት ሽበቴን በመሪር ሐዘን ወደ መቃብር ታወርዱታላችሁ አላቸው። ልጄ የለም ደግሞ እንደገና ይሄንንም አንድ ልጄ ደግሞ ቢቀር ያላቸው ከራሄል የተወለዱት ሁለቱ ቢንያምና ዮሴፍ ናቸው። በጣም ከሚወዳት ሚስቱ የተወለዱት አንደኛው የለም፣ ደግሞ አንደኛውንም ደግሞ ልትወስዱ ባዶ ልታስቀሩኝ ነው አላቸው። 43 ላይ ራቡ አሁንም ጸና፣ ታስታውሳላችሁ። ከዛ እንግዲህ ያዕቆብም እሺ ያለ፣ እንግዲህ ሁሉን የሚችል አምላክ በምሕረቱ የዚያን ሰው ልብ ያራራላችሁ። እንግዲህ ልጆቼንም ባጣ ምን አደርጋለሁ? ያመጣውን እቀበላለሁ። ይሄ 43:15 ላይ ነው ማነብላችሁ። ሰዎቹም እጅ መንሻውን የብሩንም እጥፍ እንዲህም ብንያምን ይዘው ተነሱ። ወደ ግብፅም በፍጥነት ወረዱ። ዮሴፍም ፊት ቀረቡ። ዮሴፍም ብንያምን ከወንድሞቹ ጋር ባየው ጊዜ የቤቱን አዛዥ እነዚህን ሰዎች ወደ ቤት ይዘሃቸው ሂድ፣ ዛሬ ቀትር ላይ አብረውኝ ስለሚበሉ ፍሪዳ ተጥሎ ምሳ ይዘጋጅ አለ። ኢየሱስ ያድናል። ኢየሱስ ያድናል። ሁሉም ተሰብስበው ሲመጡ ፍሪዳ ይጣላል። እኔ በእውነት እንደዚህ አይነት ልብ አለ። እግዚአብሔር ሁሉን መንገድ አስኪዶ ያለልን ቦታ ሲያደርሰን፣ ህልም ሲፈጸም፣ የተናገረን ሲፈጸም፣ እነኛ የበደሉን ወንድሞቻችንን ፍሪዳ ጥለን የምናበላበት፣ የምናጠጣበት፣ አብረን ለማዕድ የምንቀርብበት፣ ማዕድ አብረን የምንቆርስበት ልብ አለ። ለዚህ ነው እግዚአብሔር ሲመርጥ ያውቅበታል ያልኳቸው። እግዚአብሔር ሲመርጥ ያውቅበታል። ዮሴፍን ሲመርጥ ያውቅበታል። እንዲህ እንደሚያደርግ ያውቀዋል። ከመካከላቸው ህልም አሳይቶ የእናንተ ነዶ ለእኔ ሲሰግድልኝ ብሎ ሲያሳየው ያንን ሁሉ መንገድ ያለፈውን መንገድ እሱ ያውቃል። ያለፈውን መንገድ እሱ ያውቃል። ነገር ግን ሰብስቡና አስገቧቸዋል። ፍሪዳ ይጣልላቸዋል። ጠላት ሆኖ የተቀመጡ ወንድሞቻችንን የማብላት የማጠጣት አብረናቸው ማዕድ የመቁረስ ልብ አለ አለ። የሸጡንን የጠሉንን እንደዛ እኮ ነው ያለው ኢየሱስ ክርስቶስ። የእኛ ምሳሌ የሚያደርጉትን አያውቅምና ይቅር በላቸው። ሰዎቹም እጅ መንሻውን የብሩን እጥፍ እንዲሁም ብንያምን ይዘው ተነሱ። ወደ ግብፅ በፍጥነት ሄዱ። ዮሴፍን ፊት ጋር ባየው ጊዜ ዮሴፍን ብንያምን ከወንድሞቹ ጋር ባየው ጊዜ የቤቱን አዛዥ እነዚህን ሰዎች ወደ ቤት ይዛቸው ሂድ፣ ዛሬ ቀትር ላይ አብረውኝ ስለሚበሉ ፍሪዳ ተጥሎ ምሳ ይዘጋጅ አለ። አዛዡም ዮሴፍ እንደነገረው አደረገ። ሰዎቹም ወደ ዮሴፍ ቤት ወሰዳቸው። ሰዎቹም ወደ ዮሴፍ ቤት በመወሰዳቸው ፈሩ። እነርሱም ወደዚህ የሁላችሁ ፈሩ ነው የሚለው። ፍሪዳ ተጥሎ ሊጋበዙ ሲሉ ይፈራሉ። ለምን? የሰሩት ስራ። አንተ ላይ ክፉ ያደረገብህ ወንድም እመነኝ፣ በሰላም ውሎ አያድርም።
እመነኝ፣ ሌሊትና ቀኑ የመሳቀቅ ነው። በቃ ገንዘቡንም መልሶ ሲሰጣቸው ይፈራሉ። ፍሪዳ አይጣልም ሲባል ይፈራሉ። እህል ሲመለስላቸው ይፈራሉ። ሁሉ ነገር ሲሰጣቸው ይደነግጣሉ። አንተ በሰላም ኑር፣ የፈለገውን ነገር ያድርግብህ። ባርከው፣ መርቀው፣ አብላው፣ አጠጣው። አንተ በሰላም ኑር ከአባት ጋር። ለዚህ ነው ቅድም በመጀመሪያ ከእግዚአብሔር ጋር ተስማማ፣ ሰላም የሚኑርህ፣ በዛም በጎነትን ታገኛለህ። እግዚአብሔር የሚፈልገውን ብቻ ነበር የሚያደርገው ዮሴፍ። ለምን? ቅጥረኛነቱ የእግዚአብሔር ነው። የሚሰራው ከእግዚአብሔር ጋር ነው። ባሪያነቱ የእግዚአብሔር ነው፣ የማንም አይደለም። ክብር ለመንፈስ ቅዱስ ይሁን። ፈሩ። እነርሱም ወደዚህ የመጣ ነው ቀደም ሲል እዚህ መተን ስንመለስ በየስልቾቻችን ውስጥ ተመልሶ በተጨማሪ ብር ሰበብ ነው። ሰውየው ጥቃት ሊፈጽምብን አስገድዶ ባሮች ሊያደርገንና አህዮቻችንን ሊቀማን ይፈልጋል ብለው ሰጉ። በስጋት ነው የሚኖረው። ክፉ ያደረገብሽ ወንድምሽ የፈለገ ደልቶት ቢመስልሽ፣ የፈለገ መንገድ ላይ እያየሽ እያልሽ ብታልፊ፣ በስጋት፣ በጥርጣሬ፣ በፍርሃት፣ እንቅልፍ በማጣት በዛ ውስጥ ነው የሚኖረው። አንቺ ዝም ብለሽ የእግዚአብሔርን መንገድ ጠብጥቢ፣ በምህረት ጠብጥቢ፣ አብዪ አጠጪ፣ ጠላትህን አብላ አጠጣ። ወደ ዮሴፍ ቤት አዛዥ ቀርበው፣ 19 እነማነበው ወረድ ወረድ እያልኩላችሁ፣ በቤቱ መግቢያ ላይ አነጋገሩት፣ እንዲህም አሉት፦ ለመጀመሪያ ጊዜ እህል ለመሸመት ወደዚህ መጥተን ነበረ። ነገር ግን ለአዳር በሰፈርንበት ቦታ የየስልቻዎቻችንን አፍ ስንከፍት እያንዳንዳችን በየስልቾቻችን አፍ ላይ ብራችንን ሙሉን አገኘነው። ገንዘቡም ይኸው መልሰን ይዘን መጥተናል። አሁንም እህል መሸመቻ የሚሆን ተጨማሪ ብር ይዘን መጥተናል። ያኔ ገንዘቡ በየስልቾቻችን ውስጥ ማን መልሶ እንዳስቀምጠው ምን ግን አናውቅም አሉት። የቤቱ አዛዥም አይዟችሁ፣ አትፍሩ፣ በየስልቾቻችሁ ውስጥ ያገኛችሁት ገንዘብ የሰጣችሁ የእናንተም የአባቶቻችሁም አምላክ ነው። አይገርምም? ወንድማችሁ ነው አላላቸው፣ አምላክ ነው። Trained ናቸው። እኔ ነኝ አይልም። የተደረገለት ሰው እኔ ነኝ አይልም። I am the one አይልም። አዛዡ እንኳን እንዲህ አለ፣ አምላክ ነው ተውት አላቸው። አሁንም እህል መሸመቻ የሚሆን ተጨማሪ ብር ይዘን መጥተናል። ያኔ ገንዘቡን የስልቾቻችን ውስጥ ማን መልሰው? የቤቱ አዛዥ አይዟችሁ፣ አትፍሩ፣ የስልቾቻችሁ ውስጥ ያገኛችሁት ገንዘብ የሰጣችሁ የእናንተ አባታችሁ አምላክ ነው። እኔ እንደሆንኩ ብሩን ተቀብያለሁ አላቸው። ከዚያም ስምዖን ወጥቶ አገኛቸው፣ አገናኛቸው። የቤቱ አዛዥ ሰዎቹም ወደ ዮሴፍ ቤት አስገብቶ እግራቸውን የሚታጠቡበት ውሃ አቀረበላቸው። ለአህዮቻቸው የሚበሉት ገፈራ ሰጣቸው። ምሳ በዚያ እንደሚበሉ ተነግሯቸው ስለነበረ ዮሴፍ በቀትር ከመግባቱ በፊት እጅ መንሻዎቻቸውን ለማበርከት ተዘጋጁ። ዮሴፍም ወደ ቤቱ ሲገባ ያመጧቸውን እጅ መንሻዎች አበረከቱለት። ወደ መሬትም ዝቅ ብለው እጅ ነሱት። ሃሌሉያ! ህልሙ ተፈጸመ አልተፈጸመም? እጅ ነሱት። ምን ብለው? ዝቅ ብለው። ህልሙን አናምንም፣ ዝቅም አንልም፣ እጅም አንነሳም፣ አንሰግድም፣ ማንህና ነው አንተ ብለው በጊዜያቸው ጥለውታል። ዛሬ ደግሞ በእግዚአብሔር ጊዜ እጅ ነሱት። የእግዚአብሔር ጊዜ ሲመጣ የማይንበረከክልህ፣ የማይገዛልህ፣ እጅ የማይነሳ የለም። የእግዚአብሔርን ጊዜ ጠብቁ። የእግዚአብሔርን ጊዜ ጠብቁ። ግን ሲደረግላችሁ ሲሆንላችሁ እንዴት ናችሁ? እችን እንድትፈትኑ ነው። አሁን የዮሴፍን ታሪክማ ሁላችሁም አንብባችሁታል። የዮሴፍን ታሪክማ ተሰብካችሁታል። የዮሴፍን ታሪክማ ታውቁታላችሁ። አሁን ወደኛ ስናመጣ የቤቱ አዛዥ ሰዎቹን ወደ ዮሴፍ ቤት አስገብቶ እግራቸው እንዲታጠቡ ውሃ አቀረበላቸው። ለአህዮቻቸው የሚበሉትን ገፈራ ሰጣቸው። ምሳ በዚያ እንደሚበሉ ተነግሯቸው ስለነበረ ዮሴፍ በቀትር ከመግባቱ በፊት እጅ መንሻዎቻቸውን ለማበርከት ተዘጋጁ። ዮሴፍም ወደ ቤቱ ገባ። ያመጧቸውን እጅ መንሻዎች አበረከቱለት። ወደ መሬትም ዝቅ ብለው እጅ ነሱት። ዮሴፍም ስለ ደህንነታቸው ጠየቃቸው። አይገርምም? Yes, this is the time። ተፈጸመ፣ ሰገዳችሁልኝ አላለም። ስለ ደህንነታቸው ጠየቃቸው። እግዚአብሔር እጅ ላይ አምጥቶ ሲያስቀምጥልህ ተው፣ በቃ ተው። ያንተን መንገድ የሚያስኬድህም የሚወስንልህም ጠላትህ አይደለም። ያንተን መንገድ የሚያስኬድህም የሚወስንልህም ዛሬ ላይ የተመቀኘ ወንድምህም አይደለም። እግዚአብሔር ነው የተናገረህ። እግዚአብሔር ነው የሚያደርስህ። እግዚአብሔር በተናገረ ሰዓት የፈለጉትን ያድርጉብህ። የእግዚአብሔር ባደረሰ ሰዓት ግን አንተ እንዴት ነህ? ዮሴፍ እግዚአብሔርን ነው የማይበድለው። By the way፣ እግዚአብሔርን አልበድልም ካልሽ ወደ ጎን ያለውን አትበድይም። ወደ ላይ ላለመበደል ስትይ ወደ ጎን ያለውን አትበድይም። ወደ ላይ ላለመበደል ስትል ወደ ጎን ያለውን አትበድልም። ሁልጊዜ ወደ ላይ ትክክል ከሆንክ ወደ ጎን ትክክል ነህ። እመነኝ። ሁልጊዜ ወደ ላይ ትክክል ከሆንክ ወደ ጎን ትክክል ነህ። ዮሴፍ እግዚአብሔርን ነው የማይበድለው። ታስታውሳላችሁ? ጲጥፋራ ቤት ኧረ እኔ ጲጥፋራ እንዳያየኝ ምናምን አላለም። በእግዚአብሔር ፊት ይህንን ላደርግ አይገባኝ ያለው በእግዚአብሔር ፊት ነው። አሁንም ወንድም ምናምን ምናምን አይደለም። ማንም የፈለገውን ነገር ቢያደርግባቸው ማንም ወንድሞቹ ይሁኑ አይሆኑ የሚያውቅ ሰው የለም። ማንም አያውቅም። By the way፣ ማንም። እሱና እግዚአብሔር ለሚተዋወቁበት ጉዳይ ግን ለእግዚአብሔር ነው ታማኝ ሆኖ የተገኘው። የገዛ ወንድሞቹ አላወቁትም። እንኳን አይደለም ሌሎቹ የእሱ ወንድሞች እንደሆኑ ሊያውቁ እንኳን ሊተዋወቁ፣ እሱ ግን አውቋቸዋል። ለምን? እነሱ እንደነበሩ ናቸው። እሱ ግን ተቀይሯል። ለምን? በእግዚአብሔር እጅ ያለ ሰው አይበላሽም። በእግዚአብሔር እጅ ያለ ሰው እንዳማረበት ነው። በእግዚአብሔር እጅ ያለ ሰው እንደጨመረ ነው። በእግዚአብሔር እጅ ያለ ሰው ውበት፣ ደምግባቱ፣ ማስፈራቱ፣ ሞገሱ አይታወቅም። አይተው አያውቋችሁም። እናንተስ ታውቋቸዋላችሁ። ለምን? ያው ናቸው። ለምን? የሰሩት ስራ እርቧቸው መጡ። እጅ ላይ ጠላትን ሲያስቀምጥልህ እንዴት ነህ? እጅ ላይ ሲያስቀምጥልህ እንዴት ነህ? እናንተ አላቃችሁም፣ አውቃችኋለሁ። እናንተ ክፉዎች፣ እናንተ እንደዚህ፣ እናንተ እንደዛ የምትሉ ከሆነ አይሰራም። ከእግዚአብሔር ጋር የምትለያዩበት ሰዓት ያ ነው። አላለም፣ ኢየሱስም አላለም። የፈለጉትን ሲያደርጉበት የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። አላለም። ስለዚህ እግዚአብሔርን ለመምሰል ራስን አስለምድ የተባልን ሰው ከሆንን ማንን ነው የምንመስለው? Christ ን ነው የምንመስለው? እሱ ያለውን ማለት እንችላለን? የሚያደርጉትን ስለማያውቁ እግዚአብሔር ሆይ ምሕረት አድርግላቸው። እከሌም በዚህ በኩል ገፍቶኛል፣ እከሌ ከስራ አስባሮኛል፣ እከሌ ከመድረክ አባሮኛል፣ እከሌ መድረክ ከልክሎኛል፣ እከሌ እንዲና እንዲህ አድርጎብኛል፣ እከሌ እንዲና እንዲህ አድርጎብኛል፣ እከሌ እንዲና እንዲህ አድርጎብኛል። ነገር ግን የሚያደርጉትን አያውቅምና ይቅር በላቸው፣ ማራቸው፣ የተባረኩ ይሁኑ፣ ምሕረት አድርግላቸው፣ ነገራቸው ይባረክ፣ ነገራቸው ይቀጥል እንላለን። ተው፣ ማብላት ማጠጣትማ ሌላ further ነው እኮ እሱ further ነው። እሱ further ነው። ማብላት ማጠጣት ሌላ ጉዳይ ነው። እንደው ዝም ብለን ባሉበት ይባረኩ የሚል አቅም አለን ወይ ነው አሁን እኛ። እግዚአብሔር አጀንዳ ካለብህ ግድ ነው በወንድም ትገፋለህ። በወለዱህም በዘመዶችህም እንደገና በክርስቶስ ኢየሱስ በምታውቃቸው ወንድሞችህም በቤተ ክርስቲያን ውስጥ ባሉ አገልጋዮች በተለያየ መልኩ ትገፋለህ። የሚገፉህ ግን ራእይ ላይ ነው። ወስደው ሲገፉህ ራእይ ላይ፣ ሲገፉህ ራእይ ላይ፣ ሲገፉህ ራእይ ላይ ሄደህ የምትወድቀው ራእይ ላይ ነው። ማን የሰጠ? እግዚአብሔር የሰጠ ራእይ ላይ። እስር ቤት ባይገባ ኖሮ እንዴት እንዴት ሆኖ ይገናኝ ነበረ ከፈርዖን ጋር? እንዴት እንዴት ብሎ ጠቅላይ ሚኒስቴር ይሆን ነበረ? ያንን ሁሉ ጥበብ ባይናገር ኖሮ፣ ያንን ሁሉ ነገር ባይናገር ኖሮ።
ይህንን ሁሉ ጥበብ እየተናገርማ ከአንተ ውጭማ ማንን እመርጣለሁ? በል ምረጥና እንዲህ አይነት ጥበበኞች ሰዎችን ምረጥና እንደዚህ አድርግና ረሃብ በሚሆንበት ጊዜ ለ7 ዓመት ይሄን ያህል እንደዚህ አድርግ፣ ይሄን ያህል እንደዚህ ይደረግ። ያንን ሁሉ wisdom ሲነግረው እንዴ ከአንተ ውጭ የሚመረጥ አለ እንዴ? እንደዚህ አይነትማ እንዴ ምንድን ነው ያልሰጠው ለዮሴፍ ከዙፋኑ በስተቀር? ይሰጠዋል። እያንዳንዱ ነገር እያስቸኮሉ እኮ ነው ፀጉሩን ላጭተው እያስቸኮሉ ወደ ራእዩ፣ እግዚአብሔር ወደ ተናገረው ነገር። ያስ መልካም ነገር ያደረገለት ንጉሱ ጋር ስትሄድ እንዳትረሳኝ አለው። ረሳው አልረሳው? እረሳው። ትረሻለሽ። ጌታ ብቻውን ይከብርብሽ ዘንድ ትረሳለህ። ለምን? ጌታ ብቻውን ይከብርብህ ዘንድ። ታገሳ፣ ታገስ። ትጠላለህ፣ ትተዋለህ። አለበት በቃ መተው አለበት፣ መጠላት አለበት፣ መባረር አለበት፣ አለበት። ውቤትዬ ገብተሽ እንትን አድርጊ በእናትሽ፣ ቅድም ረብሸሽናል። እሺ ስትገቡ mute አድርጉ፣ ስትገቡ mute አድርጉ አደራ። Guest ላይ ያላችሁ ሰዎች ስትገቡ mute አድርጉ። በጌታ ፍቅር ይዣችኋል።
ይቅርታ ኪክዬ፣ ይቅርታ።
እሺ mute አድርጉ፣ mute አድርጉ። እንደገባችሁ mute አድርጉ። Guest ላይ ያላችሁ እያስገባችሁ። ማታ ሲቫራና ማሃዲና ሀዚ ሌቨርዲያና ስካታክላክሪ ዳላቫርዲያ አበረከቱለት። ወደ መሬትም ዝቅ ብለው እጅ ነሱት። ዮሴፍም ስለ ደህንነታቸው ጠየቃቸው። አይገርም? እጅ ሲነሱት yes ህልሜ ተፈጸመ፣ እያንዳንድሽ አንሰግድም ብለሽ ጉድጓድ የከተትሽኝ አለ እንዴ። ስለ ደህንነታቸው ጠየቃቸው። አባት አይመስልም? አባት አይመስልም? ስለ ደህንነታቸው ጠየቃቸው። ከዚያም ሽማግሌ አባት እንዳላችሁ ነግራችሁኝ ነበር። ሰውየው wisdom አለው እንዴ! ጠቅላይ ሚኒስትር የሆነበት ምክንያት ራሱ እኮ በ wisdom ኡ እኮ ነው። ሰውየው ዝም ብሎ አይደለም፣ ጠቅልሎ ሊያመጣ ፈልጎ ነው። ጠቅልሎ ሊያመጣ ፈልጎ ነው። ደህንነታቸውን ጠየቃቸው። እንዴት ናችሁ አላቸው። ሁሉን ነገር አስተካከለ። ከዛ ስለ ሽማግሌ አባት እንዳላችሁ ነግራችሁ ነበረ። ደህና ነው? እኔ እኮ አልችልም፣ ይህንን ቦታ ሳነባ አልችልም። እንደዚህ አይነት ልብ በእውነት። ሽማግሌ አባት እንዳላችሁ ነግራችሁኝ ነበር። ደህና ነው? አባቱ ነው። ወንድሞቼ ሲጥሉኝ ልጄ የደረሰ ብሎ እንኳን አልፈለገኝም አላለም። ያዕቆብ ግን ታስታውሳላችሁ፣ በልቡ ይጠብቀው ነበረ እኮ። ታስታውሳላችሁ፣ የነገረውን ነገር በልቡ ይጠብቀው ነበር። ሽማግሌ አባት እንዳላችሁ ነግራችሁ ነበር። መጀመሪያ የታለ ያ ወንድማችሁ አለ። ወንድሙ መጣለት። ወንድሙን አገኘ። እህላቸውን እስከ ብራቸው እስከ ምናቸው እስከ ምናቸው መልሶ፣ እሺ አሁን ደግሞ አባታችሁ እንዴት ነው? ደህና ነው? እንዴ ሰላዮች ናችሁ እያላቸው አባታችሁ ደህና ነው ይባላል? ነውር አይደል? ጠላታችሁ እጃችሁ ላይ መጥቶ። ክብር ለኢየሱስ ይሁን። አባት እንዳላችሁ ነግራችሁ ነበር። ደህና ነው? አሁንም በህይወት አለ። ኢየሱስ ያድናል። እኔ በእውነት ነው የምላችሁ ይሄንን ቦታ ባነበብኩ ቁጥር መጽሐፌ በእንባ እየራሰ ነው ማለት መስበክ አልችልም። ጌታ በሚያውቀው ደህና ነው፣ በህይወት አለ። በእውነት እንደው ጫማችሁን እስቲ ዮሴፍ ውስጥ አስገቡትና እዩት። ቤተሰቦቻችሁ ናቸው። የፈለገ ቢበድሏችሁ ናፍቆት አለ። መጡ፣ አገኛችኋቸው፣ ሊያውም ተርበው። ደህና ነው፣ በህይወት አለ። እነርሱም መልሰው አገልጋይህ አባታችን አሁንም በህይወት አለ፣ ደህና ነው በማለት ወደ መሬት ዝቅ ብለው ለአክብሮት እጅ ነሱት። ህልሙ ይፈጸም ዘንድ 30 ጊዜ ነው እጅ የሚነሱት።
ህልሙ ይፈጸም ዘንድ የተናገረሽ ያደርግልሽ ዘንድ እግዚአብሔር አንድም ሳትቀር የተናገረሽን ያደርግልሻል። የተናገረህን ያደርግልሃል። መሀሉ ነው የማይነገረው። መሀሉ ግን አይነገርም። መሀሉ አይነገርም። እግዚአብሔር ቃል ገብቶላችኋል። እግዚአብሔር ተናግሯችኋል። 30 ጊዜ ይሰግዱለታል። የእናንተ ነዶ የኔ ነዶ ለኔ ነዶ ስትነግዳ ያለ ስትሰግዳ ያለሁ ምን አንተ ኢየሱስ ያድናል። አሁንም በሕይወት አለ ደህና ነው በማለት ወደ መሬት ዝቅ ብለው አሁንም በሕይወት አለ ደህና ነው በማለት ዝቅ ብለው በአክብሮት እጅ ነሱት። ዮሴፍም በዓይኑ ሲቃኝ የእናቱን ልጅ ቢንያምን አየና ያ የነገራችሁኝ ታናሽ ወንድማችሁ ይሄ ነው ብሎ ጠየቀ። ራሔል ልጆች ናቸው ሁለቱ፣ ታስታውሳላችሁ አይደል? ሁለቱ የራሔል ልጆች ናቸው። ከሊያ የወለዳቸው አሉ። ከሊያ እንትኖች ረዳቶች፣ እነኚህ ሰራተኞች እምቢ ባላቸው ቁጥር ወደ እነሱ ግባ እያሉ የወለዳቸው ልጆች አሉ። ከራሄልም አገልጋዮች እንደዛው የወለዳቸው ልጆች አሉ፣ 12ቱ ማለት ነው። እና ቢንያምና ዮሴፍ ግን የራሔል ልጆች ናቸው። በጣም ነው የእናቱ ልጅ ነው ቢንያም እና እሱን ነበረ አምጡልኝ ብሏቸው የነበረው እና ቢንያምን እሱ ነው አላቸው። ለምን መሰላችሁ? በዓይኑ ሲቃኝ የእናቱን ልጅ ቢንያምን አየና ያ የነገራችሁኝ ታናሽ ወንድማችሁ ይሄ ነው ብሎ ጠየቃቸው። ቢንያምም ልጄ እግዚአብሔር ይባርክህ አለው። ዮሴፍ ወንድሙን በማየቱ ስሜቱ በጥልቅ ስለተነካ ፈጥኖ ከፊታቸው ገለል አለ። ሰወር ያለ ቦታን ፈልጎ እልፍኝ ውስጥ አለቀሰ ይላል። ሃሌሉያ። እግዚአብሔር ታማኝ ነው፣ ግን ልብ ይፈልጋል። እንደ ዮሴፍ ያለ ልብ ይፈልጋል። እንደ ዮሴፍ ያለ ልብ ይፈልጋል። ክፉን በክፉ የማይመልስ፣ ለጠላቶቹ ደግሶ የሚያበላ፣ ጠላቶቹን ደህና ናችሁ የሚል። ይህኛውስ የተረፈው እሱ ነው። ሕፃን ነበራ፣ ልጅ ነበር። እሱ ሲወረወር ልጅ ነበር። አሁን አድጓል። ታናሹ እሱ ነው አለ። አሁን እሱ መጥቷል። እሱን አገኘ። አባትየውን ደግሞ እየጠየቀ ነው። በእውነት ስሜቱ በጥልቅ ስለተነካ ፈጥኖ ከፊታቸው ገለል አለ። ሰወር ያለ ቦታን ፈልጎ እልፍኝ ውስጥ አለቀሰ። ፊቱን ከታጠበ በኋላ ተመልሶ ስሜቱን በመቆጣጠር እንደገና ንጉሥ ነዋ፣ ጠቅላይ ሚኒስትር ነዋ፣ አሁን ወደ ራሱ መመለስ አለበት። አያችሁ፣ ወደ እልፍኙ ገብቶ ካለቀሰ በኋላ ፊቱን ታጠብ ታጠብ ብሎ ምግብ ይቅረብ አለ ይላል። ያለ ለማስታወቅ ነው ይሁሉ። ምግብ ይቅረብ ይቅረብላቸው። ለዮሴፍም ለብቻው ቀረበለት፣ ለወንድሞቹም ለብቻቸው ቀረበላቸው። እንዲሁም ከእርሱ ጋር ለሚበሉት ግብፃውያን ደግሞ ሌላ ገበታ ቀረበላቸው። ምክንያቱም ግብፃውያን ከዕብራውያን ጋር አብሮ መመገብን እንደ ጽያፍ ይቆጥሩት ነበረ። ወንድማማቾቹም ከበኩሩ እስከ ታናሹ ከበኩሩ እስከ ታናሹ እንደየዕድሜያቸው በዮሴፍ ፊት በተርታ ተቀምጠው ነበረ። እንደዚህ መደዳ ሲያስቀምጥልህ እንዴት ነህ? እንደዚህ መደዳ የሸጡህን። እውነት ነው። በጣም በመደዳ እንደዚህ ተደረደሩ ከታናሽ እስከ ታላቅ።
በዮሴፍ ፊት በተርታ ተቀምጠው ነበረ። በመገረምም እርስ በርሳቸው ተያዩ። ምን ጉድ እየተደረገልን ነው ብለው ማለት ነው። ምን ጉድ እየሆነ ነው? ለእግራቸው ውሃ ቀረበ፣ እንደገና ፍሪዳ ተጣለ፣ ብሉ ጠጡ ተባለ፣ ተደረደሩ። ተያዩ። ከዮሴፍ ገበታ ላይ እየተነሳ ለእያንዳንዳቸው ምግብ ሲቀርብ የቢንያም ድርሻ ከሌሎቹ 5 እጥፍ ነበረ። እነርሱም እንዲህ ባለ ሁኔታ አብረው ተደሰቱ፣ እስኪረኩም ጠጡ። ከዛም እንግዲህ ታስታውሳላችሁ ዮሴፍ 45 ላይ በዚያን ጊዜ 45 ላይ ሊድላችሁ አሁን ደግሞ አባትየውን አምጡ እንደዚህ እንደዛ ተባባለ። በቃ አባትየው እሱን ካላየ ሞታለሁ ብሏል። እሱን ደግሞ ልቀቅልን፣ አሁን አብረን እንሂድ። አሁን ደግሞ ቢንያምን ይዛለዋል። ምን ሲባል አባትየውን ደግሞ እንደገና ሊያስመጣ። እኔ እኮ ቀሽም ቀሽም ፊልም ከሚሰራው አሁን የዮሴፍን ታሪክ አይሰሩልንም? በሰልፍ ገብተን እናይ ነበር። በእውነት እኮ ነው የምላችሁ። ቀሽም ቀሽም ይህንን አሁን ይህንን ታሪክ ብታየው እያንዳንዳችሁ ሶፍት ከእንትን እየገዛችሁ አገቡ። እውነቴን እኮ ነው የምነግራችሁ። እኔ ሰው ባነበበው እኔ ባነበብኩት ቁጥር ነው እንደዚህ መሆኑ። በቃ እልፍ ነው የምለው። በቃ ላለማንበብ እልፍ፣ ግን ደግሞ ወደዋለሁ ታሪኩ። በዚያን ጊዜ እሺ ዮሴፍ ለወንድሞቹ ራሱን ገለጠ። 45 ላይ ሄዱልኝ። በዚያን ጊዜ ዮሴፍ አጠገቡ ለነበሩት ሰዎች ፊት ስሜቱን ሊገታ ባለመቻሉ እዚህ ያሉትን ሰዎች በሙሉ አስወጡልኝ ብሎ ጮኸ። ባነብላችሁ በጣም ደስ ይለኝ ነበረ። ልጁን ተውልን፣ ምክንያቱም ሽበቴን በመሪር ሐዘን ወደ መቃብር ታወርዱታላችሁ ቢንያምን ጥላችሁ ከመጣችሁ ብሏቸዋል ያዕቆብ፣ ታስታውሱ ከሆነ። ከዛ እንግዲህ አሁን ልጁን ሳንይዝ ወደ አገልጋይ ወደ አባቴ ብንመለስ ሕይወቱ ከልጁ ሕይወት ጋር በጥብቅ የተሳሰረ ስለሆነ የልጁን ከእኛ ጋር አለመኖር ሲያይ አባቴ ይሞታል አለ። በቃ አሁን የአባቱን መሞት ደግሞ አይፈልግም ዮሴፍ። ተመልከቱ። ከዚህ የተነሳ እኛ አገልጋዮቹ የአባታችንን ሽበት በመሪር ሐዘን ወደ መቃብር እናወርደዋለን። እኔ አገልጋይ ልጅህን መልሼ ሳላመጣ እንግዲህ ብሎታል አደለ? እኔ አገልጋይ ልጅህን መልሼ ካላመጣ ልጆቼን ግደልብኝ ብሎታል። እና ስለዚህ አሁን አገልጋይ በልጁ ፈንታ የአንተ የጌታዬን ባሪያ ሆኜ እዚሁ ልቅር፣ ልጁ ግን ከወንድሞቹ ጋር ይመለስ። ልጁን ሳልይዝ እንዴት ተመልሼ ወደ አባቴ እሄዳለሁ? ፈጽሞ አላደርገውም። እባክህ በአባቴ ላይ የሚደርሰውን መከራ እንዳይ አታድርገኝ ብሎ ሲለው በዚያን ጊዜ ዮሴፍ አጠገቡ በነበሩት ሰዎች ፊት ስሜቱን ሊገታ ባለመቻሉ እዚህ ያሉትን ሰዎች በሙሉ አስወጡልኝ ብሎ ጮኸ፣ ጮሆ ተናገረ። ስለዚህም ዮሴፍ ራሱን ለወንድሞቹ በገለጠበት ጊዜ ከእርሱ ጋር ሌላ ማንም ሰው አልነበረም። ዮሴፍም ድምፁን ከፍ አድርጎ በማልቀሱ ግብፃውያን ሰሙት። ወሬውም ወደ ፈርዖን ቤተሰቦች ደረሰ። ዮሴፍም ወንድሞቹን እኔ ዮሴፍ ነኝ፣ ኢየሱስ እኔ ዮሴፍ ነኝ፣ ለመሆኑ አባቴ እስካሁን በሕይወት አለ ሲል ጠየቃቸው። ወንድሞቹ ግን በፊቱ ተደናግጠው ስለነበረ መልስ ሊሰጡት አልቻሉም። ወይ እንደው በእውነት ምንድን ነው የሚሰማችሁ? የገዛ ወንድሞቻችሁ ቢሆኑ ያደረጉባችሁን ያደረጉባችሁ እንደዚህ የማድረግ አቅም አላችሁ? ዮሴፍም ወንድሞቹን እስኪ ወደ እኔ ቀረብ በሉ አላቸው። ወደ እርሱም በቀረቡ ጊዜ እንዲህ አለ፣ ወደ ግብፅ የሸጣችሁኝ ወንድማችሁ እኔ ዮሴፍ ነኝ። አሁንም በመሸጣችሁ አትቆጩ።
በራሳችሁም አትዘኑ፣ ምክንያቱም እግዚአብሔር ሕይወት ለማዳን ሲል ከእናንተ አስቀድሞ እኔን ወደዚህ ልኮኛል። እንዲህ አይነት መረዳት አለ። አትቆጩ፣ አትዘኑ፣ ምክንያቱም አላቸው ሕይወትን ለማዳን ሲል ከእናንተ አስቀድሞ እኔን ልኮኛል። የላከኝ እግዚአብሔር ነው፣ እናንተ አይደላችሁ። ሕይወትን ለማዳን ሲል የእግዚአብሔርን አጀንዳ ጠንቅቀን እናውቀውና ከዛ ግን ለጠላቶቻችን እናበላለን፣ እናጠጣለን፣ አቅፈን እንስማለን፣ እናለቅሳለን። እኔ ዮሴፍ ነኝ፣ ወንድማችሁ ነኝ። አይዟችሁ፣ እኔን ስለሸጣችሁኝ አትቆጩ፣ አትዘኑ። እግዚአብሔር ግን ሕይወትን ለማዳን ሲል እኔ ወደዚህ ቀድሞ ልኮኛልና። የኢየሱስ ምሳሌ ነው ዮሴፍ። በምድር ላይ ራብ ከገባ ይኸው 2 ዓመት ሆነ። ከዚህ በኋላም የማይታሰርባቸውና ሰብል የማይሰበሰብባቸው 5 ዓመታት ገና አሉ። ነገር ግን እግዚአብሔር ሕይወታችሁን በታላቅ ማዳን ለመታደግ ዘራችሁ ከምድር ላይ እንዳይጠፋ በማሰብ ከእናንተ አስቀድሞ ወደዚህ ላከኝ። እግዚአብሔር ያሰበው ሀሳብ ይሄ ነው። እኔ የተላኩበት ምክንያት ይሄ ነው። ይሄ ደግሞ የሆነበት ምክንያት በዚህ ምክንያት ነው ብሎ ማሰብ እንችላለን። እግዚአብሔር እኔ ላይ ዓላማ ስላለው ነው የምንልበት ልብ አለ። የኢየሱስ ልብ ነው ይሄ። የኢየሱስ ልብ ነው ይሄ። ከዛ በኋላ ለያዕቆብ ሰረገላ ተላከለት። ያዕቆብ ዮሴፍ በሕይወት አለ ተባለ። እንዴት እንዴት እንደሆነ ታስታውሱታላችሁ። ከዛ በኋላማ እታች ወርጄ ላንብብላችሁ 27 ላይ፣ ነገር ግን ዮሴፍ የነገራቸውን ሁሉ ሲያጫውቱትና እርሱም ወደ ግብፅ ለመጓጓዝ ዮሴፍ የላከለትን ሰረገላዎች ሲያይ የአባታቸው የያዕቆብ መንፈስ ታደሰ። ከዚያም እስራኤል ልጄ ዮሴፍ በሕይወት አለ፣ ከመሞቴ በፊት ሄጄ ልየው አለ። የእግዚአብሔር ሐሳብና እቅድ ለእስራኤል ተፈጸመ። ለ12ቱ ነገድ ተፈጸመ። ከዛ በኋላ ያለውን ታሪክ ታውቁታላችሁ ሁላችሁም። ዘፍጥረትን መጽሐፍ ቅዱስ አንብቡ። በጣም ነው ደስ የሚያሰኘው መጽሐፍ ቅዱስ። መጽሐፍ ቅዱስ boring አይደለም። Boring የሚሆንባችሁ ሰዎች ካላችሁ ጸልያችሁ አንብቡ። ዛሬ ለአንድ ሰው መንፈስ ቅዱስ እየተናገረ እንደሆነ አውቃለሁ፣ አውቃለሁ፣ በደንብ አውቃለሁ። ጠላት ሲራብ አብላው፣ ሲጠማም አጠጣው፣ በራሱ ላይ የእሳት ፍም ትጨምራለህ ትከምራለህ የተባለበት ምክንያት እነኚህ ወንድሞቹ ናቸው። የእግዚአብሔር ሐሳብ ይፈጸም ዘንድ፣ የእግዚአብሔር እቅድና አጀንዳ ይፈጸም ዘንድ ዮሴፍ ለወንድሞቹ መመለስ ያለበትን መመለስ ነበረበት። ለወንድሞቹ ማድረግ ያለበትን ማድረግ ነበረበት። ወንድሞቹን ወደ መበቀል አልሄደም። ልክ ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ወንድሞቹን አበላ፣ አጠጣ። የቀረው ደግሞ አባቴ ነው፣ አባቴንም አምጡልኝ አለ። ከዛ በኋላ ለፈርዖን ተነገረው። ከዛ ቦታ ተሰጣቸው። ሂዱና አንብቡት ታሪኩን። እያነበብነው መቼም አናድርም። ክብር ለመንፈስ ቅዱስ ይሁን። እናንተ ግን ጌታ እድል ሲሰጣችሁ እንዴት ናችሁ? እግዚአብሔር እድል ሲሰጠን እንዴት ነን? እግዚአብሔር ጠላቶቻችንን በእጃችን አሳልፎ ሲሰጠን እንዴት ነን? ዛሬ ከወንድሞቻችን ጋር ተጣልተን ለመታረቅ እንኳን ምን ያህል ነው አስቸጋሪ የሆንነው? ክርስትናችን ራሱ የት እንደሄደ እስከሚጠፋብን ድረስ።
ክብር ለመንፈስ ቅዱስ ይሁን። አባባ እንደዚህ አይነት ልብ እንድትሰጠን እጸልያለሁ። እያንዳንዳችን ላይ የከበደ ሸክም ቢኖር፣ የከበደ ቂም ቢኖር፣ የከበደ ሐዘን ቢኖር፣ አብ አባት እግዚአብሔር ሆይ፣ አንተ ለእኛ ካለህ ዓላማ የተነሳ እቅድህን በእኛ ላይ ትፈጽም ዘንድ፣ ያንተን እቅድና አጀንዳ ብቻ እንድንኖር፣ የተጻፈልንን ብቻ እንድንኖር፣ በጌታ በኢየሱስ ክርስቶስ ስም በቂም ታስረን መጓዝ ያቃተን፣ አንድ እርምጃ መራመድ ያቃተን፣ ከአንተ ጋር መገናኘት ያቃተን፣ ከአንተ ጋር መጸለይ እንኳን እንዳንችል በቂም ታስረን የቀረን፣ አጀንዳ እንዳይፈጸምብን ማድረግ፣ እግዚአብሔር አምላኬና አባቴ ቂምን መተው ያልቻልን፣ እንዴት ብዬ ተዋለሁኝ፣ እንዴት ብዬ ረሳለሁ ብለን ምርር ብለን ከአንተ ጋር እንኳን ህብረት ማድረግ ያቃተን ሰዎች ብንኖር ዛሬ በጌታ በኢየሱስ ክርስቶስ ስም ከአንተ ጋር ያለን ህብረት ይመለስ ዘንድ፣ አብ አባት እግዚአብሔር እቅድና አጀንዳ ይፈጸም ዘንድ ለእህት ለወንድሞቻችን ምህረት እንድናደርግ፣ ለጠላቶቻችን ምህረት እንድናደርግ፣ ለገፉን ሰዎች ምህረት እንድናደርግ አብ አባት እግዚአብሔር ሆይ እንለምንሃለን። ልባችንን ያከበደውን ነገር ከላያችን ላይ አስወግድልን። ልባችን ላይ የከበደብንን ቂም ይዘን ተቀምጠን ከሆነ አብ አባት እግዚአብሔር ሆይ ለአንተ አሳልፈን እንሰጣለን። ጌታ መንፈስ ቅዱስ እርዳን፣ አግዘን። በሰው ላይ ቂም ይዘው የሚሰቃዩ ወገኖቼን አብ አባት እግዚአብሔር ሆይ፣ እከሌ ገፋኝ፣ እናቴ ገፋችኝ፣ አባቴ ገፋኝ፣ ባሌ ገፋኝ፣ ሚስቴ፣ ልጆቼ ገፉኝ፣ ወንድም እህቶቼ ገፉኝ እያላችሁ መጸለይ ያቃታችሁ ሰዎች በጌታዬ በኢየሱስ ክርስቶስ ስም ከአባታችሁ ከምትለያዩ ወንድም እህቶቻችሁን ይቅር እንድትሉ ዛሬ በእግዚአብሔር ስም እለምናችኋለሁ። በእግዚአብሔር ስም እማጸናችኋለሁ። ማንንም አይደለም የምትጎዱት። ቂም የያዘ ሰው ያ ሰውዬ ይሞታል ብሎ እራሱ መርዝ እንደመጠጣት ነው የሚቆጠር። አንቺን የበደለሽ ሰውዬ እሱ በሰላም እየኖረ ነው። አንቺ ግን እዚህ ጋር ከአባትሽ ጋር intimacy ሽን ማድረግ አልቻልሽም፣ መጸለይ አልቻልሽም፣ ማንበብ አልቻልሽም፣ መጸለይ አልቻልክም፣ ማንበብ አልቻልክም። ለምን ሲባል ያስከው ቂም አለ። ማ እሱ እኔ ከእሱ ጋር ኧረ ለጌታ ሰጥቼዋለሁ። እሱንማ የእሱም ጌታ ነው፣ የእሱም አባት ነው። ለእሱም ደም ፈሶለታል፣ ለእሱም ሞቶለታል። እሱ ከራሱ ከአባቱ ጋር ይገናኝ። ምን ቸገራችሁ እናንተ? ለምን ከአባትህ ጋር ያለውን መንገድን አጠበጥብም? እግዚአብሔር እንደሆነ የተናገረው ሊፈጸም ግድ ነው። እግዚአብሔር እንደሆነ የተናገረሽ ሊፈጸም፣ ማንም የፈለገውን ቢዶልት፣ ማንም የፈለገውን በሕይወትሽ ላይ ቢያደርግ፣ ማንም የፈለገውን ጉቶ ቢደረድር፣ ማንም አጥር ቢሰራ፣ ማንም የፈለገውን ቢያደርግ፣ እግዚአብሔር ሊያደርግ ያለውን ሁሉ እስር ቤቱን መንገድ ያደርገዋል። የጲጢፋራን ቤት መንገድ ያደርገዋል። ጉድጓዱን መንገድ ያደርገዋል። የተነከረውን ደም መንገድ ያደርገዋል። እግዚአብሔር ማንኛውንም ነገር በሕይወታችን ላይ መንገድ ሊያደርገው የተዘጋጀ ነው። ለእግዚአብሔር የሚሳነው ነገር የለም። ሰማይ የቀደደውን መንገድ፣ ሰማይ ያወጣውን መንገድ ምድር ሊዘጋው አይችልም። ምድር ላይ ያለ ምንም አይነት system ሊቋቋመው አይችልም። ተይው፣ እዚህ እንዳልደርስ ያደረገኝ እሱ ነው። እዚህ እንዳልደርስ እግዚአብሔርን ሊቋቋም የሚችል ችግርና መገፋት የለም። ይልቅስ እንድትራሪ እንድትራራ ነገ ላይ አምጥቶ እጅ ላይ ሲያስቀምጥልህ አይዟችሁ፣ አትዘኑ፣ አትቆጩ፣ የመዳን መንገድ ሊያደርገኝ ፈልጎ ነው። ምንም አይደለም። የእግዚአብሔር መንገዱ ይሄ ስለነበረ ነው። እግዚአብሔር በዚህ መንገድ ሲያሳልፈኝ እኔን firm ሊያደርገኝ ነው፣ ሊያጠነክረኝ ፈልጎ ነው። መንፈሳዊ ሕይወቴን ሊያጠነክረው ፈልጎ ነው። እኔ ለሰዎች እንድራራ፣ እኔ ለሰዎች እንዳዝን፣ የእስር ቤት መንገድ እንዴት እንደሆነ፣ የሰው ቤት መንገድ እንዴት እንደሆነ፣ ለእግዚአብሔር መታመን እንዴት እንደሆነ እንዳይና እንዳሳይ ፈልጎ ነው። ለዛሬ መንገድ እንዲያረገኝ ፈልጎ ነው። እኔን ቀድሞ ልኮኝ ነው እንጂ እናንተ ገፍትራችሁኝ አይደለም። እናንተ ጥላችሁኝ አይደለም። እናንተ ቀብራችሁኝ ሞቷል ብላችሁ ጨርሳችሁኝ አይደለም። አይዟችሁ የምንልበት ልብ አለ። እንደዛ አይነት ሰው ነው ዛሬ የሚታመነው። ጌታ እንዲያምንሽ ትፈልጊያለሽ? ጌታ እንዲያምን ትፈልጋለህ? ይህንን የክርስቶስን ልብ ያዙ።
ይህንን የክርስቶስን ምሕረት ያዙ። የሚያደርጉትን አያውቁምና ይቅር በላቸው። ከመቃብር ሲነሳ የታሉ እነዛ ይሰቀሉኝ አለ እንዴ? የታሉ አውጡልኝ አለ እንዴ ኢየሱስ? አለ እንዴ? የእግዚአብሔርን አጀንዳና ሐሳብ ለመፈጸም ብቻ ነበረ ለወንድሞቹ ተገልጦ ተነስቻለሁ፣ ተነስቷል ብለሽ ንገሪያቸው፣ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ሄዳለሁ። እረ የክርስቶስ ልብ ይኑረን፣ የክርስቶስ ልብ ይኑረን። ከኛ አይጠበቅም ሐዘን፣ ከኛ አይጠበቅም ቂም፣ ከኛ አይጠበቅም ቂም በቀል፣ ከኛ አይጠበቅም አልፈን ተርፈን ክፋት፣ ከኛ አይጠበቅም ወንድማችንን በየቲክቶኩና በየፌስቡኩ ማስጣት፣ ከኛ አይጠበቅም ስለ ወንድማችንን ማማት፣ ከኛ አይጠበቅም አውቀዋለሁ እኮ ማለት። ባለበት በሰላም ይቀመጥ፣ ባለበት በሰላም ይኑር። ውደጂው። ይለፍለት። እግዚአብሔር እቅድና አጀንዳውን ያሳካለት። እግዚአብሔር የሚጸልየውን ጸሎት ይስማው። እግዚአብሔር የምትጸልየውን ጸሎት ይስማት። እግዚአብሔር ፊቱን ያብራላት። እግዚአብሔር ፊቱን ያብራለት። እግዚአብሔር ይባርከው፣ ይጠብቀው፣ መንገድ ይቅናለት። መንገዱ በቅቤ የራሰ ይሁን። እወዳታለሁ፣ እወደዋለሁ በሉ። ባርኩ፣ ባርኩ። አለዛ በፍጹም ከእግዚአብሔር እቅድና አጀንዳ ጋር አትገናኙ፣ አትገናኙ። እነግራችኋለሁ። እውነቱን ነው የምነግራችሁ። እውነት ነው አርነት የሚያወጣችሁ። ባርኳቸው። ውሳኔ ወስኑ። ይቅር ለማለት ወስኑ። ለመታረቅ ወስኑ። ደውላችሁ ይቅር በሏቸው። የበደሏችሁን አላልኩም፣ የበደላችኋቸውን አላልኩም፣ የበደሏችሁን፣ እነሱ የበደሏችሁን ደውላችሁ ይቅርታ ጠይቁ። እወድሃለሁ፣ እወድሻለሁ፣ አከብርሻለሁ፣ አከብርሃለሁ። I'm so sorry። ልቤ አዝኖብህ ተይዞብህ ነበር። የጎዳኝ ግን እኔን ነው። ከአባቴ ጋር እንዲህ ሰማይ ተቀዶ እንዳልነጋገር አድርጎኛል። አባቴ እንዳያወራኝ መንገዴን የዘጋሁት፣ በሬን የዘጋሁት ራሴ ላይ ነው፣ አንተ ላይ አይደለም። በሬን የዘጋሁት፣ መንገዴን የዘጋሁት ከአባቴ ጋር አባቴ ላቀደልኝና ላሰበልኝ ለዛ ዓላማ ቶሎ እንዳልደርስ መንገዴን ያዘገየሁት ራሴ ነኝ። ምህረት ዛሬ የነገርኳችሁ ነገር ለህይወታችሁ መድኃኒት ካልሆነ ታያላችሁ። መጽሐፍ ቅዱሳዊ ነው። ራሴ ነኝ እግዚአብሔር እኔን ሊጎበኘኝ ሲል መንገዴን ያራቅኩት ራሴ ነኝ። የአገልግሎቴን በር የዘጋሁት ራሴ ነኝ። የምባረክበትን መንገድ የዘጋሁት ራሴ ነኝ። ምህረት ለምን እኔ ነኝ እኮ የበደልኩ እኮ፣ ምህረት አድርጌልሃለሁ። አንተ ምህረት አድርግልኝ። እስከ ዛሬ ምህረት ስላላረኩልህ ምህረት አድርግልኝ። ዛሬ ንስሐ ግቡ። ዛሬ ይቅር በሉ። ዛሬ ደውሉ። ነገ ጠዋት ሲነጋላችሁ ኢትዮጵያ ውስጥ ያላችሁ ሰዎች ነገ ጠዋት፣ ውጭ ያላችሁ ሰዎች አሁኑኑ ደውሉ። አሁኑኑ በዚህ መንፈስ። ነገ ደግሞ ጠላት መጥቶ ሹክ ሳይልሽ ኧረ የበታችነትማ እንዳይሰማሽ ምናምን ብሎ ዋናው የበረከት መንገድሽን ሳይዘጋው አሁኑኑ። አሜን አሜን። የኔ ውድ እንኳን ጌታ አስተማረሽ። አሁኑኑ ደውሉ። አሁኑኑ በዚህ መንፈስ ደውሉ። አሁኑኑ በዚህ መንፈስ text አድርጉ። አሁኑኑ በዚህ መንፈስ ይቅር ብያለሁ በሉ። አሁኑኑ በዚህ መንፈስ ይቅርታ አድርጉልኝ በሉ። አሁኑ የበደላችሁትማ ግድ ነው። የበደላችሁትንማ ግድ ነው። ይቅር ማለት ግን ግዴታችን ነው። ሀቢባዬ የኔ ቆንጆ በጣም ነው የምወድሽ። በዚህ አጋጣሚ ስላየሁሽ ደስ ብሎኛል። አንቺ ደግ ሴት ነሽ በእውነት እግዚአብሔር ይባርክሽ። ተባረኪ ሀቢባ፣ በጣም ነው የምወድሽ። በጣም ብዙ ነገር ስታደርጊ ያለው ለሰዎች እግዚአብሔር ዘመንሽን ይባርክ። ጌታ ኢየሱስ ይባርክሽ። በጣም ነው የምወድሽ። ስላየሁሽ ደስ ብሎኛል። ይቅር ተባባሉ። ለየትኛው ጊዜ ነው? እንኳን ለጸብ ለፍቅር ጊዜ የለንም። እባካችሁ እቺ ዓለም አርጅታለች። በቃ ጌታ ኢየሱስ ሊመጣ፣ ጌታ ኢየሱስ ሊመጣ። ዛሬ ውሳኔ ወስናችኋል። ውሳኔ የወሰናችሁ ሰዎች አንዳንድ ቁጥር ጻፉልኝ። ውሳኔ የወሰናችሁ ሰዎች እግዚአብሔር ዘመናችሁን ይባርክ፣ ይርዳችሁ፣ wisdom ይስጣችሁ፣ ማስተዋል እንደሰጣችሁ ጌታ በዚሁ ቀጥሉ። ታያላችሁ ሰማይ በአንጻራችሁ ባይቀደድ፣ ታያላችሁ እግዚአብሔር መስማት ባትጀምሩ፣ ታያላችሁ የእግዚአብሔር ምሕረት ወደ ጎጇችሁ ባይገባ፣ ታያላችሁ የእግዚአብሔር ቸርነት በረከት ወደ ህይወታችሁ ባይመጣ። ለምን? Principle ነው። Principle ነው እየፈጸማችሁ ያላችሁት principle ነው። God's principle መርህ ነው። በመርሁ መሰረት ደግሞ እግዚአብሔር መንፈስ ቅዱስ ይጎበኛችኋል። ታያላችሁ ነገራችሁ ሲለቀቅ፣ ውስጣችሁ ሲለቀቅ፣ በሽታ እኮ ነው ቂም። ውስጣችሁ ሲለቀቅ፣ ስትፈቱ፣ ማንበብ ሲገባችሁ፣ የእግዚአብሔር ቃል መጸለይ ስትችሉ፣ መንፈሳዊ ሕይወታችሁ ሲለቀቅ ታያላችሁ፣ ታያላችሁ። ይህንን እንድታደርጉ በጌታ ፍቅር እጠይቃለሁ። ሁላችሁንም በጌታ ፍቅር እጠይቃለሁ። እዚህ ውስጥ አገልጋይ የሆናችሁ፣ አገልጋይ ያልሆናችሁ፣ ምናምን የሆናችሁ፣ ሲጀመር በአዲስ ኪዳን ሁላችንም ካህናት ነን። ስለዚህ የጎዷችሁን ሰዎች እነሱ ናቸው እየተሰቃዩ ያሉት እኮ። ወይኔ አይታችኋል ወንድሞቹ፣ ወይኔ ስጋት ገደላቸው፣ ምን ሊያመጣብን ነው? ምን እነሱ ናቸው መከራቸውን የሚበሉት። ደውላችሁ ገላግሏቸው። እናንተ ደግሞ ነገራችሁ እንደዚህ ብሎ የተያያዘው የእግዚአብሔርን principle ስላልፈጸማችሁ ተይዟል ነገራችሁ። ለምን principle ኡን ይቅር በል፣ የበደሏችሁን ይቅር በሉ ነው የሚለው። የበደሏችሁን ነው የሚለው። አባታችን ሆይ በሰማይ የምትኖር ጸሎት ውስጥ ታገኙታላችሁ። የበደሏችሁን ይቅር፣ የበደላችሁትንማ ምንም ባትወዱ ራሱ ፖሊስ ራሱ አንገትሽን ይዞ ይቅር ያስብልሻል፣ ይቅርታ ያስብልሻል። የበደልሽውን የበደሏችሁን። እግዚአብሔር እንደ ዮሴፍ አይነት ልብ፣ እንደ ክርስቶስ አይነት፣ እናንተ የክርስቶስ ልብ አላችሁ አይልም መጽሐፍ? እናንተ የክርስቶስ አእምሮ አላችሁ አይልም መጽሐፍ? ታዲያ ካላችሁ ተጠቀሙበታ፣ ተጠቀሙበት፣ እንጠቀምበት፣ ምህረት እናድርግበት፣ ወንድሞቻችንን እንውደድበት። እግዚአብሔር አንድ ቀን ለወንድሞቻችሁ ያሳያችሁትን ፍቅር አይረሳም። ዛሬ ለእህታችን ያሳየናትን ፍቅር አይረሳም። እርስ በርሳችን በፍቅር ይኸው ቁጭ ብለን እየተማማርን ያለውን በጌታ ፍቅር እንዲህ የምንወዘወዘውን የእኔ ጌታ ፍቅራችን፣ ሰላማችን፣ ስሙን ማክበራችን ደስ ያሰኘዋል፣ ደስ ያሰኘዋል። የእኔ ጌታ ኢየሱስ ኢየሱስ ምን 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 ብንከፍለው ነው ለመሆኑ የእሱን ውለታ መክፈል የምንችለው? በቃሉ በመሄድ እንኳን እናስደስተው እንጂ ምን ብንሆንለት፣ ምን ብንከፍለው የክርስቶስ ኢየሱስን ውለታ እንከፍላለን? ምን እናድርግ? እስቲ በቃሉ በመሄድ ውስጥ እግዚአብሔርን እናስደስተው። በፍቅሩ ውስጥ በመመላለስ ውስጥ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ ይቅር ተባባሉ። ሐዋርያው ጳውሎስ እንዲህ አለ፣ ሰውነቴን እንኳን እንዲቃጠል ለእሳት ብሰጥ አለ፣ የማደርግበት motive ፍቅር ግን ከሌለኝ እንደሚንሿሿ ጽናጽል ነኝ አለ። እግዚአብሔር መነሻ ሀሳብን መዝኖ ያውቃል። የልብ መነሻ ሀሳብን ያውቃል። ምንም ብታደርጉ፣ ብታስመስሉ፣ ምንም ብትሆኑ እግዚአብሔር የልብ መነሻ ሀሳብን ያውቃል። ጌታ ይባረክ አለን በጸጋ ብትሉ፣ ይሄ የጴንጤ ቋንቋ ስትደረድሩ ብትውሉ እግዚአብሔር የልብ መነሻ ሀሳብን ያውቃል። መጀመሪያ ይቅር እንባባል። አይዟችሁ አላቸው ዮሴፍ። አይዟችሁ፣ ስለሸጣችሁኝ አትስጉ፣ አትዘኑ። የመዳን መንገድ እግዚአብሔር በእኔ በኩል ቀድሞ ለማዘጋጀት ቀድሞ ልኮኝ ነው። አይዟችሁ ወንድሞቼ ብለው እየየ የሚያደርጉትን አያውቁምና ይቅር በላቸው የሚል ልብ ይስጠን መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው። በእርሱ የሚታመኑትን ያውቃቸዋል። የምታልፉበትን ያውቃል። ሐዘናችሁን ያውቃል። ጭንቀታችሁን ያውቃል። የተገፋችሁትን ራሱ ያውቃል። እሱ ራሱ ይመልሳል። እናንተ ግን የሚጠበቅባችሁ ይቅር ማለት ብቻ ነው። እናንተ የሚጠበቅባችሁ እርሱ እንደወደደን መዋደድ ብቻ ነው። ውሳኔ የወሰናችሁ ሰዎች የእግዚአብሔር ጸጋ ይርዳችሁ። የእግዚአብሔር ምሕረቱና ቸርነቱ በሕይወታችሁ ላይ ይግነንላችሁ። በሚቀጥለው ሳምንት ስንመለስ ያደረጋችሁትን ትነግሩኛላችሁ። Promise ገብታችሁ ሂዱ። ያደረጋችሁትን፣ እንዲህ አይነት ነገር እንዲህ ነበረ፣ እኔ ግን ይቅር ብያለሁ፣ ደውያለሁ፣ ጽፌያለሁ፣ እንዲህ አድርጌያለሁ፣ አውርቻቸዋለሁ፣ እንዲህ ብያቸዋለሁ። ከዛስ የመንፈሳዊ ሕይወቴ ስጸልይ ከዛ በኋላ ከአባቴ ጋር ያለኝ እንዲህ አይነት ምስክርነቶችን እፈልጋለሁ እፈልጋለሁ። ጌታ ረድቶሻል። የተዋረደው ነው ጌታ በክርስቶስ ኢየሱስ already ረድቶናል። አሁን ጸጋ ተለቆልናል፣ ምህረት ተለቆልናል፣ ፍቅር ተለቆልናል። መንፈስ ቅዱስ በእኛ ውስጥ አለ። መንፈስ ቅዱስን ልኮልናል። እኛ ጋር ያለው ሁሉ ነገር፣ ምንም ነገር ያልተሰጠን ነገር የለም። ስለዚህ ጸጋ ይረዳችኋል፣ ያግዛችኋል። ይሄ ቃል ሲመጣ እግዚአብሔር መንፈስ ቅዱስ መንፈሱን ሲለቀው ያ ቃል ምን አይነት ጸጋ ለእኛ እንደሚሰጥ ያውቃል። ስለዚህ ጸጋው ይረዳናል። ማንም በራሱ በኃይሉ ችሎት የበረታ የለም። ማንም በኃይልና በብርታት አይደለም በመንፈሴ እንጂ አለ እኮ። በቃ በኃይልና ማናችንም በርትተን አይደለም፣ ጎበዝ ሆነን አይደለም። ይችን ምስክርነት የሚቀጥለው ሳምንት ሐሙስ እምረሳላችሁ እንዳይመስላችሁ። መንፈስ ቅዱስ ያስታውሰኛል። እነ ፍሪታ እነ መዲ ያስታውሱኛል። ደግሞ አረሳም። እኔም ራሴ ፈልጌ ፈልጌ ነው ዛሬ ይቅርታ ይቅር የምለው ፈልጌ። እናንተም በሉ። ቅዳሜ ፓስተር ባዬ ከዚህ በፊት ያገለገለን ድንቅ ሰው ቅዳሜ ዕለት ያገለግለናል። 8 ሰዓት እንዳትቀሩ ሁላችሁ። ቅዳሜ 8 ሰዓት ድንቅ የሆነ ፓስተር የምወደው፣ በቃ my goodness፣ እኔ እንደሱ ሲሰብክ የምወደው ሰው የለም። በጣም ድንቅ የእግዚአብሔር ባሪያ ነው። So በጣም ብዙ ሰው ፓስተር ባዬ ፓስተር ባዬ እያላችሁ ነበረ። ቅዳሜ ይመጣል። ቅዳሜ 8 ሰዓት ተዘጋጅታችሁ ፕሮግራማችሁን አስተካክላችሁ ቅዳሜ 8 ሰዓት እንድንገናኝ ሁላችሁ። እግዚአብሔር ይባርካችሁ። ተባረኩ። አብራችሁኝ ስለነበራችሁ፣ tap tap፣ share፣ copy link እያደረጋችሁ ቁጭ ብላችሁ ስለተማራችሁ፣ መድዬ አብረሽን ስለነበርሽ ተባረኪ።
ፍሪታዬ፣ ወይኒ፣ ናታንዬ፣ ውቢት፣ የተዋረደው ነው የኔ መሲህ፣ ኩማ፣ ማሂዬ፣ ሁላችሁ ተባረኩ። እግዚአብሔር ይባርካችሁ። ወዳችኋለሁ። ምንቱዬ፣ ሁላችሁ ተባረኩ፣ ተባረኩልኝ። ቅዳሜ ጌታ ቢፈቅድ ብንኖር ከነገ ወዲያ ነው እንገናኛለን። መድዬ እግዚአብሔር ሴት ተባረኪልን። እሺ እንወድሻለን በጣም። አንቺ ደግሞ አንድ ቀን ታገለጊናለሽ፣ ትሰብኪናለሽ።
እሺ።
ትሰብኪናለሽ።
በጣም ነው።
እሺ አንዱን ሐሙስ ትሰብኪናለሽ። እዛ እንጸልያለን፣ እንቀጣጠላለን። አይመስላችሁም? እንደዛ እናደርጋለን። እንደውም next ሐሙስ ተዘጋጅተሽ ነይ። Next ሐሙስ prophetess የእግዚአብሔር ሴት ነብይት ነች። በቃ ትንቢታዊ መልእክት ታመጣልናለች፣ ትሰብከናለች። My Life is Jesus የኔ ቆንጆ ዛሬ የመጣው የእግዚአብሔር ቃል ፈውሶኛል። አሜን። Subscription ሽ አልቆብሻል እያለኝ ነበር ቅድም። My Life is Jesus የኔ ፍቅር ጠፍተሻል። ደግሞ እዚህ ደህና ነሽ አይደል? Subscription አስተካኪ የኔ ውድ። እሺ አዎ፣ subscription ኣችሁ ያለቀባችሁ ሰዎች አድሱ የሚለኝን እዚህ ያሳየኛልና subscription ኣችንን አድሱ። እሰይ እንኳን ጌታ ደረሰልሽ። ጌታ ይባረክ፣ እግዚአብሔር ይመስገን። አሜን። ተባረኩ። ሁላችሁም ጸልዩልኝ። ለአገልጋይ ይጸልያል። ሐዋርያው ጳውሎስ ለዚህ ነው ጸልዩልኝ ይላል። ጸልዩልን፣ ለአገልጋዮች ጸልዩልን። እሺ ዝም አትበሉ፣ ጸልዩልን። በተረፈ መድዬን follow አድርጓት፣ የእግዚአብሔር ሴት ናት። መድዬ የእግዚአብሔር ሴት ሐሙስ ትሰብከናለች። ሐሙስ ጌታ ቢፈቅድና ብንኖር እሷ ጋር እንቀጥላለን ማለት ነው። ከዛ እንጸልያለን ትንቢታዊ መልእክቶችን እግዚአብሔር፣ እኔ ደግሞ ለመጸለይ ይገባለሁ፣ ለመጸለይ ይገባለሁ። የእግዚአብሔር ሴት ትጸልያለች፣ ትሰብካለች። እኔ ደግሞ ጸልያ ጌታ መንፈስ ቅዱስ የዛን ቀን የነቢያት መንፈስ ነው የሚለቀቀው። ሁላችሁም ታጥቃችሁ ኑ አደራ። እሺ ተባረኩልኝ። እወዳችኋለሁ። ተስፋነሽዬ ተባረኪ። ተስፋነሽን ጠይቋት፣ ደውሉላት። ናታንዬ thank you የኔ አባት ተባረክልኝ። በዚህ ስላለህ አትጥፋ። በዚህ ያላችሁ በሙሉ ተባረኩ። Tap tap፣ share፣ copy link እያደረጋችሁ ቁጭ ብላችሁ የምትሰሙ የምታዳምጡ ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። ስለዚህ ቅዳሜ 8 ሰዓት ላይ እንገናኛለን። ሐሙስ ነው፣ ቅዳሜ 8 ሰዓት፣ ማክሰኞ 8 ሰዓት፣ ሐሙስ ማታ 12 ሰዓት። እቺ ማስታወቂያ ቆይ ሰራታለሁ። ቅዳሜ 8 ሰዓት፣ ማክሰኞ 8 ሰዓት፣ ሐሙስ 12 ሰዓት። ማክሰኞ ማክሰኞ በጣም የእናንተን መመካከር ምከሪን አማክሪን የምትሉትን ሰዎች የምሰማበት፣ የምንመካከርበት፣ እግዚአብሔር ምክር ምሪት የሚያቀብልበት፣ የብዙዎቻችሁን ጭንቀት ችግር የምትተነፍሱበት ቀን ነው። ማክሰኞ ማክሰኞ 8 ሰዓት። ከዛ ጌታ ደግሞ የወደደውን ያደርጋል። አሜን። ተባረኩ። ወዳችኋለሁ። Thank you so much። መልካም ምሽት ይሆኑላችሁ። Bye.